በጣም ድሃ ሀገር ነው ያለን። ያሳፍራል። ድህነታችን ያሳፍራል። አየህ፣ ትንሽ ነኝ እንዳትል ትንሽ አልነበርክም። ትልቅ ነኝ ብለህ እንዳታወራ ነገሮችን ማድረግ እጅ ላይ ምንም ነገር የለም።
ዛሬ ደግሞ እንዳትኩራራ፣ እጅ ላይ ምንም የለም እንዳትኩራራ። ደግሞ።
አየህ፣ አለመቻላችንን ስናወራ መፍትሄ እናመጣለን። መፍትሄው ኑሯችንን ያቀልላል።
ጥያቄ እኮ የመስሪያ ምቹ ሁኔታ የለም የት እንስራ፣ እንዴት እንስራም እኮ ነው አንዱ ጥያቄ።
እኮ ብዙ ይሄ እየሰራ የሚለወጠው ነገር እያነሰ እያነሰ ይመጣና ያለችው ነገር ላይ ጦርነት እንጀምራለን። እችን ለመውሰድ ለካ ሀብት ማለት ወንበሩ ነው ብለን ወደ ማሰብ ደረጃ ላይ የደረስንበት ጊዜ አለ አይደል? ግን ወንበር ላይ ያለው፣ እታች የተቀመጠው ሁሉም ግን ድሆች ነን፣ በቃ መስራት አለብን መባል አለብን። ሰው ውድቀቱን ያመነ ቀን መነሳት አይከብድም። Manufacturing ኡ ግን እየሰራ፣ እየተጋገዝክ፣ chain እየፈጠርክ፣ ኔትወርክ እየፈጠርክ ስለምትሄድ ሙሉን ሀገር ሀብታም የማድረጊያ መንገድ ብቸኛው ኢንዱስትሪ ነው manufacturing። እኛ የተቀየርነው በ motivation አይደለም። መስመር የሌለው motivation መጯጯህ ነው፣ መጯጯህ ነው። የሌለኝን እንዳለኝ ማሰብ motivation ሊሆን አይችልም ቅዠት ከመሆኑ ውጭ።
አንድ concept አለ፣ ease of doing business የሚባል። እንደውም አንዳንዴ እነ UNDP index አድርገውት ሀገራትን ከሀገራት ያወዳድሩበታል። ቢዝነስ ለመስራት የሚመቹ፣ ቀለል የሚልባቸው ሀገሮች ምናምን ብሎ ዝርዝር ይወጣል። Index አድርጎ አለ አይደለ መወዳደሪያ ያደርጉታል። አንዳንድ ሀገሮች conducive environment አላቸው ቢዝነስ ለመጀመር፣ ለጀማሪዎች የሚመቹ ሀገሮች ተብሎ የሚወጡ ነገሮች እናውቃለን። ኢትዮጵያ ውስጥ አሁን እንደምናወራው ቢዝነስ መስራት፣ ቢዝነስ መጀመር ቀላል ነው ቢኒዬ?
አዎ፣ ይሄ በጣም ሰፊ ጥያቄ ነው። በተቻለ መጠን እኔ እንደ አቅሜም እንደ እውቀቴም ልመልስልህ።
በሴክተር
የሚታየውን ነገር፣ ያሳለፍኩበትን ነገር ልንገርህ። የትም ሀገር ብትሄድ ቢዝነስ ቀላል ነው። ምን ማለት ነው? ቢዝነስ ቀላል ነው እና ለመጀመር ቀላል ነው የተለያየ አማርኛ ነው አይደል? ንግድ ፍቃድ የማይጠይቅበት ሀገር ሊኖር ይችላል። ያ ማለት ግን ቢዝነሱን በቀላሉ ትሰራዋለህ ማለት አይደለም። ለምሳሌ አሁን ቻይና ስትሄድ ንግድ ፍቃድ ላይጠይቁ ይችሉ ይሆናል እስከተወሰነ ጊዜ ድረስም፣ ከዛ ዝም ብለህ ልትሰራ አዎ፣ ለምንድን ነው እንደዛ የሆነው ብለህ ካሰብክ አገሪቷ ህዝቧን ለማኖርና ህዝቧን ለማሳደግ በቂ ገንዘብ ካላት፣ በቂ ገንዘብ ካለን ምን ማለት ነው?
ታክስም ላያስከፍሉ ይችላሉ።
እየበለጸገ ያለ ሀገር ከሆነ ከዜጎቹ ጋር ንግድ ፍቃድ አውጡ አታውጡ ምናምን እያለ መታገል ያቆማል ማለት ነው። ገብቶሃል አይደል? ለምን? ገቢ ማግኘት ያለበትን በሆነ መንገድ ያገኘዋል መንግስት ማለት ነው። የዛ ሀገር መንግስት ብለው ለምሳሌ የገቢ ግብር እንላለን። አንድ ሰው ምንም ይስራ ምንም ገንዘብ ገቢ ካገኘ የሚከፍልበት ሌላ system ካስቀመጡ ከንግድ ፍቃድ ጋር አይታገሉም። እነኛ system ኦች ያላለቁበት አገር ላይ ግን ሰውን በምን ታገኘዋለህ? በምንም ልታገኘው አትችልም። ስለዚህ ንግድ ፍቃድ አውጣ፣ በቃ በምዝገባ በወረቀት በቃ ማቶ ያደርግሃል።
ትመዘግበዋለህ ማለት ነው።
ያ system ወደ automated ወደ system ከተቀየረ ግን ኦሊያድ የሰራው ነገር ታክስ የሚከፍል ከሆነ አገሪቷ የ tax base ዋ ይሰፋል። ያንን ብር ከብዙ ነገር ጋር ስታገኘው አዳዲስ የሚመጡ ሰዎችን ላለማስጨነቅ ይረዳል። እንደዚህ አይነት process ኦች፣ እልህ አስጨራሽ የሚባሉት process ኦች ኢትዮጵያ ውስጥ አሉ፣ በደንብ አሉ። አፍሪካ ውስጥም ብዙ ቦታ ሊኖር ይችላል። እሺ፣ ከሁለቱ ደግሞ የተለየው ምንድነው? ምንም ግድ የለሽ የሆነ ሀገር ከሆነስ? እሱም እንደገና easy ሊሆን ይችላል፣ ቀለል ሊል ይችላል አይደለ? ለምሳሌ ምናልባት አላውቀውም እንጂ አንጎላ፣ ዩጋንዳ ምናምን የሚባለው ሀገር ቢዝነስ ቀላል ሊሆን ይችላል። ግን ግዴለሽ ስለሆኑ ነው መሪዎቹ ወይስ ለሀገሪቷ ስለ አሁን አንተ አገሬ ላይ የሆነ ነገር ልስራ ካልክ እንደ መንግስት ገንዘብ ያስፈልጋል አይደል? ያንን ነገር ለማድረግ አሁን እኔ እንግዲህ የኔን ነው የምነግርህ። ምንም መንግስት ታክስ ለመሰብሰብ ነው የሚፈልገው አቀፈ ማዘለ ማለት ነው። ስለዚህ ታክስ የሚሰበስብበትን መንገድ እያስተካከለ በመጣ ቁጥር ቅድም ያልከው የ way of doing business እየቀለለ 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 ይመጣል። ስለዚህ በገመድ የሚያስርህን ነገር ይተውና እዚህ ጋር bracelet ብቻ ያደርግልሃል። እሷ አየሁ አይደለ? እየቀለለ ይመጣል። ስለዚህ ከዚህ አንጻር አገራችን የት ነች ብሎ መጠየቅ ጥሩ ነው። አሁን ብዙ ጊዜ የማልረዳው አይነት መንገድ ምንድን ነው? አገራችንን ሀብታም አድርጎ የማሰብ ነገር አያለው። የት አገራችን እንዴት ናት?
አለ እንዴ? በጣም ድሃ ሀገር ነው ያለን። አንዳንድ ቦታ ስትሄድ ያሳፍራል። ድህነታችን ያሳፍራል። ምኑ ጋር ነው የምታውቀው መሰለህ? ህንድም ሆነ ቻይና እድሉ ገጥሞኝ በጣም ሚሊዮነር ከሚባሉ ሰዎች ጋር ጓደኛ ነኝ። በተለይ ህንድ በጣም ሀብታሞች ናቸው የኔ ጓደኞች። እና እዛ ጋር ራስህን ይዘህ ሄደህ እዛ ጋር የተቀመጠውን ትንሹን ነገር ማድረግ አትችልም። ትደነግጣለህ። በጣም ያስደነግጣል። ገብቶሃል ሀሳቤ አይደለ? ምናልባት እኔ ድሃ ሆኜ ስለሄድኩኝ ነው ወይስ የሀገራችን ሀብታም እዛ ቦታ ላይ ይመጣ የተሻለ ያረግ ነበር ከነሱ እኩል ስትል አንደራረስም ገና። እና አገራችን ድሆች ነን። ድሆች ሆነን ግን አቅም ግን አያንሰንም። አቅም አለን። አቅም ደግሞ ስትል ምንድን ነው? አገራችን ያላት አየር አለ፣ መልክዓ ምድሯ፣ ሚኒራል ምናምን ሊኖረን ይችላል፣ ነዳጅ ሊኖረን ይችላል። ግን ከሁሉም በላይ የሚበልጠው እንደ state ልምድ አለን። አገር የመሆን ልምድ አለን። ያ የረዥም ዓመት ልምድ ነው። ስለዚህ እኛ ሁለቱ ነገር ተዋሃደብን። አየህ፣ አገር እንደመሆን ህዝብ እንደመሆን እውቀት አለን። እኛ ማምረት የጀመርነው አሁን አይደለም። ለምሳሌ ከ100 ዓመት በፊት ሊሆን ይችላል። እርግጠኛ እንትኑን ባላቅም ግን ሸማ እንሰራለን፣ ሸክላ እንሰራለን፣ ምናምን እንሰራለን። ይሄ በመስራትና በመለወጥ ላይ ያለን ሰዎች ነበርን። ስለዚህ ያ አይነት ገናንነትና ድህነት ሲጨመቁ የሆነ አይነት confusion ይፈጥራል። አየህ፣ ትንሽ ነኝ እንዳትል ትንሽ አልነበርክም። ትልቅ ነኝ ብለህ እንዳታወራ ነገሮችን ማድረግ እጅ ላይ ምንም ነገር የለም።
ዛሬ ደግሞ እንዳትኩራራ፣ እጅ ላይ ምንም የለም እንዳትኩራራ ደግሞ።
ስለዚህ የሆነ ግራ የገባው ሰው ሆነን ነው ውጭ ሀገር የምንሄደው። እነሱ ራሳቸው ለመገመት ይሄ ልጅ ድሃ ነው ሀብታም ነው ለመገመት ይቸገራሉ። አያውቅም እንዳትለው ብዙ ነጋዴ ያውቃል፣ ብዙ አቅም እንዳለው እንትኑ deal ስናደርግ የሆነ ነገር አለ።
ሽጡልኝ ደግሞ ሊል ይፈልጋል።
አዎ፣ ሽጡልኝ ልትል ትፈልጋለህ እና ከዛ ግን ደግሞ ማድረግ ደግሞ አትችልም። ከዛ በእያንዳንዱ ኑሯችን ላይ አሁንም ስለዚህ ይሄ ሀብታም ነን የሚለው ሀሳብ፣ እንችላለን የሚለው ሀሳብ እና አለመቻላችን መሀል ላይ ብዙ ጉልበት እናባክናለን። ስለዚህ ያ ነገር መንግስት የሚሰጥህ chain ላይ እንዲህ ስራ፣ እንዲያርግ፣ እንዲህ ማድረግ አለብህ ብሎ የሚሰጥህ ነገር ላይ ቢዝነስ ለመስራት እያከበድነው እንመጣለን። ለምን? ዋናውን core ስለማናወራበት፣ ይሄ አለመቻላችንን ስለማናወራበት። አየህ፣ አለመቻላችንን ስናወራ መፍትሄ እናመጣለን። መፍትሄው ኑሯችንን ያቀልልናል የሚል አስተሳሰብ አለኝ እኔ። ስለዚህ ቀለል እንዲልልህ ከፈለግ ከራስህ ነው የምትጀምረው። ምን በማድረግ? ከባዱን ነገር አንተ በመስራት። ክብደቱ አሁን ለምሳሌ ቢዝነስ ስትሰራ መጀመሪያ ሀሳቡ አለ፣ ታብላለዋለህ ብለናል አይደል ቅድም። ከዛ በኋላ ነው መንግስትን የምታገኘው አይደለም። ይሄንን የተወጣህ ሰው ከሆንክ መንግስት የሚልህ ነገር ቢያምህም የምታልፈው ነገር እንደሆነ ታስባለህ። ጥያቄው ምንድን ነው? መንግስት ይሄንን ግን ለመፍታት እርምጃ ጀምሯል ወይ? የሚታዩ ነገሮች አሉ ወይ? ያንን ነገር እየሆነ ከሆነ ጥሩ ነው፣ ትታገሳለህ ማለት ነው። ካልሆነስ እያመመህም ቢሆን ትቀጥላለህ። መቼስ of course ያንን ነገር እንዲቀየር ደግሞ የሚሰሩ ሰዎች አሉ። ከእነሱ ጋር ትማከራለህ፣ ምን ትላለህ። የመፍትሄው አካል መሆን ነው ጥሩ እንጂ አይቻልም፣ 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 ኢትዮጵያ ውስጥ ቢዝነስ ከባድ ነው ካልን ራሳችንን ጭንቀት ውስጥ እንከታለን፣ መፍትሄ ማምጣት አንችልም። ስለዚህ ሁላችንም እኔ ምን ሰርቻለሁ፣ እኔ ምን ለውጫለሁ ብለን ከራስ ስለሚጀምር ቀላል ግን ነው አይደለም ያልከኝ ግን ቀላል አይደለም፣ ከባድ ነው። ብዙ ነገር አንተ ብዙ ነገር ለውጠህ ብዙ ለፍተህ አንድ ቢሮ ውስጥ ያለ ሰው በቃ መከራን ያበላል። በሱ መልካም ፍቃድ ላይ የምትመሰረትባቸው እድሎች ብዙ ናቸው። ያ ተስፋ ያስቆርጣል። በጣም ብዙ ሰው ተስፋ ቆርጧል። በጣም ብዙ ሰው ህይወቱ ተበላሽቷል። በጣም ብዙ ሰው የደከመበትን አባክኗል። አየህ አይደል? እንደ ሀገር እናባክናለን ሰው፣ ገባህ አይደለ? ስለዚህ ያንን ለማድረግ ወደ ሌላ ሀሳብ ደግሞ ያመጣል አይደለ? ሰላም ያስፈልጋል፣ አቅም ያስፈልጋል። መጀመሪያ ካለህ መጀመርን ማወቅ ያስፈልጋል። ለምሳሌ አልቻልንም ብለን እርዳታ እንቀበላለን ብዙ ጊዜ። እኔ እስካሁን ድረስ አይገባኝም። ብዙ መረዳት ሊኖርብን ይችላል። እውቀቱ የሌለን ነገር ላይ፣ አቅም የሌለን ነገር ላይ መረዳት ሊኖርብን፣ ለምሳሌ ጤና ላይ የሆነ መድኃኒት ማግኘት ብዙ ነገር ሊሆን ይችላል። ቴክኖሎጂ ላይ ያልደረስክበት ነገር ሊኖር ይችላል። ለዛ ዛሬ የተወሰነ ነገር ነው የምትጀምረው። ስትጀምረው ያንን solve ማድረግ ላይመስል ይችላል፣ ግን ለወደፊት እነኛን ነገሮች ይፈታቸዋል የሚለውን ነገር ሲሰራ ስታይ መንግስት ያንን እየሰራ ከሆነ ጥሩ ነው። ለምሳሌ እኛ እዚህ ጋር ነን ያለነው፣ በቃ ድህነታችን ላይ ነው ያለነው። ቻይና እዛ ጋር ነች ያለችው፣ ሄዳለች አይደል? መለያየታችን አይደለም ችግሩ፣ እየሄድን ነው ወይ ወደዛ?
Track ኡ ላይ ነን ወይ?
Track ኡ ላይ ነን። Track ከሆነ እንደ ኢትዮጵያ አቅም፣ እንደ ኢትዮጵያ እንዳላት ሀብት ይደረሳል ቶሎ፣ ልታልፈውም ትችላለህ። ችግሩ እዚህ ጋር ቆመን ስለዛ ብቻ ስናወራ ነው። ከዚህም የሚብሰው ነገር እዛ ጋር ቆመን እዚሁ ጋር ቆመን ወደ ሌላ አቅጣጫ መሄድ ስንጀምር ነው። ከዛም ደግሞ የሚብሰው ነገር ወደ ሌላ አቅጣጫ እየሄድን ስለዚህ ስናወራ ነው። Destination ኣችን ይሄ ነው እያልን ስናወራ፣ አሁን አንተ ቦሌ ለመሄድ ወደ ቄራ እየሄድክ እየሄድክ ሊመስል ይችላል። የሆነ ሰዓት ላይ ካወቅክ ትመለሳለህ አይደል? ግን ሳታቆም ግን ቦሌ እየሄድኩ ነው ብለህ ስታስብ መቼም አትደርስም። በቃ ያ ነገር የሚፈጥርብህ ሰው ብዙ ነገር አለ፣ ጭቅጭቅ አለ። ያ አለመግባባቶችን እያዳበረ ነገሩን እያራቀው እያራቀው ይመጣል። አለመግባባትና ግጭት ምንድን ነው? እስቲ አሁን ለምሳሌ አንተ አለመግባባትና ግጭት እኮ የጥቅም ጉዳይ ነው አይደል? ብትጠቀም ኖሮ እኮ አትጣላም ነበር። ምንም ነገር ላይ በለው ያ ነገር ለመጠቀም መስራት ነው እንጂ መጋጨት አያስፈልግም። አየህ፣ መጋጨትን እንደ መፍትሄ የሚያመጣው አስተሳሰብ ያልሰራ አስተሳሰብ ነው ማለት ነው። ያልተለፋ ስላለፋ ነው። የስራ ባህላችንን ከዛ ውስጥ አውጥተህ ይኸው የስራ ባህል ከሌለን ሰርተን የምናገኘው ነገር ላይ ለምንድን ነው የምንጋጨው? በቃ መስራት አለብን እኮ፣ ድሆች ነን።
ጥያቄ እኮ የመስሪያ ምቹ ሁኔታ የለም የት እንስራ፣ እንዴት እንስራም እኮ ነው አንዱ ጥያቄ።
እኮ አዎ፣ አሁን ለምሳሌ okay እሺ መንግስት እንደዚህ አላረገም፣ ህዝብ እንደዚህ አላረገም ልንል እንችላለን። ስንል discuss ስናደርግ ግን መንግስትም ላይ ያሉ ሰዎች ኢትዮጵያውያን ናቸው፣ ግልም ላይ ያሉ ሰዎች ኢትዮጵያውያን ናቸው። ሁላችንም እዚህ ላይ discuss ማድረግ አለብን ማለት ነው አይደል? መንግስትም ቢሆን አየህ ከጊዜ ብዛት እየረሳነው መጣንና አገር እንዳለን መስራት እንዳለብን ለሀገር ለሌሎች ነገሮች መስራት ጀመርን፣ ለፖለቲካ መስራት ጀመርን። አሁን በዚህ ጊዜ resource ኡ እያነሰ ይሄ እየሰራ የሚለወጠው ነገር እያነሰ እያነሰ ይመጣና ያለችው ነገር ላይ ጦርነት እንጀምራለን። እችን ለመውሰድ ለካ ሀብት ማለት ወንበሩ ነው ብለን ወደ ማሰብ ደረጃ ላይ የደረስንበት ጊዜ አለ አይደል? ስለዚህ ሁሌ ሩጫችን ወንበር ለመያዝ ሆነ ማለት ነው። ግን ወንበር ላይ ያለው እታች የተቀመጠው ሁሉም ግን ድሆች ነን በቃ መስራት አለብን መባል አለብን። የሆነ እኔ አሁን አልወድም ድሃ መሆን፣ በባህሬ የሚያዋርድ ነገር እንደሆነ ይገባኛል። ሌላ እንዳነገርኩ ሌላ ቦታ ስትሄድ ትዋረዳለህ። ስለዚህ መፍትሄው የመጀመሪያ ነገር መስራት መለወጥ አለበት አይደለ? ይሄ ነገር መለወጡ ላይ መስማማት አለብን። ስትለውጠው እኮ እየታየ አይደለም የምትለውጠው አይደለም። አሁን ለምሳሌ መለወጣችንን በምንድን ነው የምንለካው ስንል ሁሉም ሰው ገንዘብ እስኪታደለው አይደለም መጠበቅ ያለብን። ሁሉም ሰው ሁላችንም ህግ ማክበር ስንጀምር፣ ህጉም fair እየሆነ ሲመጣ፣ እዛ ላይ መነጋገር የምንችልበት አውድ ሲፈጠር፣ እኛ ያህል ሁለታችንም ነን እያቀለል ነው የምንመጣው። ይሄን ያህል እኮ እናንተም ህዝቡን ማነቅ የለባችሁም ሲባል አዎ okay እንዲህ ከከፈላችሁማ ግብር እንዲህ ሲቀጥል ነው እኛም ደግሞ generation ኑን safe ማድረግ የምንችለው። እዛ ላይ መነጋገሩ ጥሩ ነው። ስለዚህ የሁላችንም ጥፋት ነው ብዬ አስባለሁ። ገብቶሃል አይደለ? ያከበድነው ተገልጋዩም አገልግሎት ሰጪውም ነው። ስለዚህ ኢትዮጵያ ውስጥ እንዳልኩ ቅድም የተለየ አይነት mentality ያለን፣ ይሄ የመኖርም ያለመኖርም፣ አግኝቶ ያጣ ሰው ለምሳሌ አሁን አግኝቶ ሀብታም የነበረ ሰው ሲያጣ የሚያወራልህ ስለ ማጣቱ ሳይሆን ስለነበረው ነገር ነው የሚያወራው። እኔ እኮ እንዲህ ነበርኩ፣ እኔ እኮ እንዲህ ነበርኩ ይልህና ግን ስታየው ደግሞ የለም አይደል?
ዛሬ ስትለው
ግራ ያጋባህ የሚያሰውዬ ገባህ። በተለይ ካላወቅ፣ አግኝቶ እንዳጣ ካላወቅ የሚያወራው ነገር ግራ ያጋባ። ስለዚህ ሰውየው ራሱ ግራ ተጋብቷል ማለት no, no, no፣ እኔ በፊት ነበር እንጂ አሁን ድሃ ነኝ። አንድ ጊዜ በስራ አጋጣሚ አንድ ሰው በጣም ብዙ ብር ነበረው እና ያ ሰውዬ እባክህ ተው አልኩት። ማለት ይሄ ነገር የሚያስኬድ ይመስልሃል? ትልቅ ሰው ነው እና እኔ መምከር አልችልም፣ ግን አሳዝነኛል ወይ ገንዘቡን እንትን የሚልበት እና አረሳም። የሆነ መጥፎ ጊዜ ገጠመውና nose down ወረደ። ከዛ በኋላ ምን አለኝ፣ አንድ ቀን ሚኒባስ ሲነዳ አገኘሁት። Excavators ምናምን የነበረው ሰው ሚኒባስ ሲነዳ አገኘሁት እና እኔን ሰላም ለማለት አልተሸማቀቅም። ትናንት እዛ ነበርኩ፣ ዛሬ ይሄ ነው life ኤ።
እንደገና መነሳት እንደሚቻል እንደገና መነሳት እንደሚቻል ካወቀ።
ነገም ደግሞ አገኘዋለሁ። እና አንተ አንድ ጊዜ የወቀስከኝን ነገር አረሳውም አለኝ። ማለት እንዴት አይኔ የተደፈነ፣ ይሄ personal ጨዋታ ስለሆነ እዛ ላይ አየህ አይደል፣ ሰው ውድቀቱን ያመነ ቀን መነሳት አይከብድም። እዛ ጋር መድረስ ይቻላል። ግን መጀመሪያ እዚህ ጋር መስማማት አለብን፣ እዚህ ጋር እንደሆነ አየህ። ስለዚህ እኔ መቀየር ከቻልኩ ማንም ሰው መቀየር ይችላል። ሁሉም ሰው መቀየር ይችላል። ለተወሰነ ሰው የተሰጠ ነገር የለም። ካልተሳካልህ ወይ በትክክል አላሰብክበትም፣ ወይ passion ኑ የለህም፣ ወይ ያልገባህ ነገር አለ። እኔ success ን የምለካው በብዙ ገንዘብ አይደለም፣ በብዙ ሀሳብ ነው። ዛሬ ላይ ገንዘብ ላይኖርህ ይችላል። ነገ ግን ከብዙ ሰዎች ገንዘብ በላይ የሚያደርግ ሀሳብ ካለ፣ ለዛ እየሰራህ ከሆነ፣ ጉድጓዱን እየቆፈርክ መሰረቱን እየጣልክ ከሆነ ፎቁ መውጣቱ አይቀርም። ግን ብቻ ተስፋ አትቁረጥ። ድሃ ሀገር ስለሆነ ያለ ነው። ድሃ ድሃ የሚለውን እንደጋገምኩ ይቅርታና።
አይ፣ እኔም admit አደርጋለሁ።
አዎ፣ እንደዛ ለማለት ፈልጌ ሳይሆን ያንን admit ካደረግ ጉልበት ታገኛለህ። ከችግርህ ተማር የሚባል ነገር አለ። ከገጠመህ ነገር መማር ነው ዋነኛው ነገር እና ያለፈውን የማትፈልገውን ነገር እንደ ጉልበት መጠቀም። ብዙዎቻችን I don't know ስንቶቻችን እንዳየነው ስለማላቅ ነው። ከሀገር የሚወጡ ሰዎች ግን ያዩታል፣ feel ያደርጉታል። ለመዝናኛ ቦታ ብዙ ብር ይዘው ይሄዳሉ። ያ ብዙ ብር ግን ዜሮ ነው። ለምን? እነኛ ሰዎች again VIP አላቸው። እዛ ላይ እንዴት ነው የሚደረሰው ታዲያ? Personally ግን ባህሪያችን እዛ ላይ ደርሷል። ሁሉም ሰው አሁን እኛ በምንኖርበት ከተማ ውስጥ ሁሉም ሰው ሀብታም የመሆን አስተሳሰብ አለው። አየህ?
ነው ፍላጎት።
ፍላጎትም አስተሳሰብም personality ውም አለው። አሁን ህንድ ውስጥ ብትሄድ ግን ሀብታም ብትሆን እንኳን እንደ ሀብታም act ማድረግ አትችልም። የማትችልባቸው condition ኖች አሉ።
ለምን የባሰ አለ?
ያው የእነሱ culture ነው። የተወሰኑ ሰዎች ሀብታም ከሆኑ እንደ ሀብታም ይከበራሉ። ያኛውም ብር ቢያገኝም ጊዜውን ይጠብቃል። ሀብታምነቱን የሚያሳይበት environment already ስለተያዘ፣ ስለዚህ ተከባብረው የሚኖሩበት ነገር አለ። ተከባብረው ነው የሚኖሩት። ሀብታም ሆኖ
ማነው recognize የሚያደርግለት? በቃ ከዚህ በኋላ አንተ
ብዙ ነገር ሊሆን ይችላል። ገብቶሃል?
ወይስ criteria አላቸው?
አዎ፣ ለምሳሌ የኔ አንድ ጓደኛ የቤት ውስጥ የሚሰሩ ሰራተኞች ገንዘብ እንዳላቸው አውቃለሁ።
ብዙ።
አዎ፣ ግን መቼም ቢሆን ያው አለቃቸው መብለጥ አይችሉም። ለምን? እሱ ሁሌ እየሄደ ስለሆነ fail አያደርግም። ስለዚህ እነሱም ሁሌ ለሰውየው ሁሌ ድሃ ናቸው። ገብቶሃል አይደል? ስለዚህ ይከባበራሉ። ግን እሱም በደንብ ይከፍላል፣ እነሱም በደንብ ገንዘባቸውን ይዛሉ፣ ኑሮ ይኖራሉ። ገባህ? ሀብታምና ድሃ የምንለው concept ከራሳችን ጋር የተያያዘ ነው። እኔ አሁን ኑሮዬን ላሸንፍ እንጂ አንተ ሀብታም አልከኝ አላልከኝ እኮ ብዙ ለውጥ ላያመጣ ይችላል። ስለዚህ እዛ ላይ የተስማሙበት ነገር አለ።
ያው ካፒታሊዝም አንዳንድ የሚያመጣው Boss boss ነው ምናምን ብሎ Corporate እንትኖቹ አሉ በቃ።
ካፒታሊዝምም እንደዛ ነው። Boss boss ነው። እኛ አዎ፣ በቃ ባገኘህ ቁጥር እየተጠቀምክ
ሰራተኞች አሉ፣ supply የሚያደርጉ አሉ፣ ከእነሱ የሚገዙ አሉ ምናምን እያለ ይቀጥላል።
እኛ ጋር አውርደውና ያለው ሰውና የሌለው ሰው ይከበር፣ ያለው ይከበር ማለት አይደለም፣ ግን ያለህበትን ማክበር አለብህ።
ግልጽ ነው።
ራስህን ማክበር አለብህ። ሳይኖርህ እንዳለው ሰው act የምታደርግ ከሆነ የምትጎዳው አንተ ነህ አለ። እያለህ ደግሞ ላለመናገር ብናገር እንዲያደርጉኛል ብለህም መኖር የለብህም።
እሱ አይበዛም ግን ኢትዮጵያ ውስጥ?
ያው ምን ያድርጉ ማለት አሁን ኖሮ ትቸገራለህ። አሁን እሱን ስሜት እንዴት እንደምገልጸው አላውቅም፣ በደንብ ያለኝ ሰው ስላልሆንኩ። ግን ሁለቱን manage ማድረግ ግን ከትንሹም ጋር ካለው ጋር አብረህ መኖር ትችላለህ። ትልቅም ስታገኝ ባገኘው ልክ ከሱ ለመጠቀም እኮ ማክበር አለብህ ሰው እሱን፣ አይደለም እንዴ? አሁን እኔ ከ customer ኦች ጋር ልሰራ ማክበር አለብኝ እነሱ አላቸው። ገባህ አይደል? ይሄንን እነሱን ሳከብር ነው እኔ እንደነሱ የምሆነው። ምን አለው ምናምን ብዬ መናቅ ከጀመርኩኝ እኔም ራሴ አልነቃነቅም። ገባህ? አንድ ሰው ዲሲፕሊን ነው ሁሉንም አንድ የሚያደርገው። ዲሲፕሊን መኖር አለበት። ድሃ መሆን ማለት መናቅ ማለት አይደለም። ማለት ዝቅተኛ ገቢ ያለ መናቅ ነገ ይቀየራል። በዛ ላይ መፍትሄ ሳታመጣ እላይ የወጣው ላይ mood እየያዝን የምንቀጥል ከሆነ ግን ሁሌም ከዛ አይነሳም አንድ ሰው። ለምን? ሁሉም ነገር እንደያዘው ስሜት ነው። ሁሉንም መናቅ፣ ሁሉንም ሊሆን ይችላል ላይሆን ይችላል ብሎ መናገር ይችላል፣ መገምገም ይችላል። አየህ፣ እሱ ምን አለው ፎቁ ምን አላት እቺ ካልን እንዴት ነው እዛ እኔ ያለሁት የያዝኩት ይበልጣል ብሎ እንደማውራት እኮ ነው አይደል? ከሌለኝስ ሁሌ እዛው ላይ ሱሴ ላይ ይከተኛል። በዛው delusional ሆነ የሆነ ለራሴ ይፈጥርና ያ ሰውዬ ሁሌ ትልቅ ነው፣ ግን ከቤት ሲወጣ ግን ምሳውን መክፈል አይችልም።
ብዙዎቻችን ይህን ነገር አሳልፈናል። ይሄ mentality ማረቅ ማስተካከል ይኖርብናል ብዬ አስባለሁ። ከግል situation እኔ አሁን በቃ ዛሬ ይሄ ነኝ ያለሁት። ምን አይነት እንትን ልስጥ መሰለ? ለምሳሌ አንድ ሰው ከክፍለ ሀገር መጣ እንበል። እዚህ አዲስ አበባ ዘመድ የለው እና መንገድ ላይ ሊስትሮች አሉን፣ የሚጠርጉ፣ ጫማችንን የሚጠርጉ ሰዎች አሉ። እንደዛ ሆኖ ጀመረ እንበል። Okay፣ ማደሪያ የለውም አይደለም፣ ይጠርጋል፣ ምን ይላል፣ እንትን ይላል። በሚያገኘው ገንዘብ በ6 ወር ውስጥ ቤቱን ተከራይቶ ለመኖር አይችልም?
ይችላል እንጂ።
አንድ situation ኑን ቀየረ። ነገ ጠዋት ደግሞ እያለ አጠገቡ አጠገቡ እያለ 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 የማያድግበት ምክንያት የለም አይደል? እንደዛ ማደግ ይቻላል ካልክ ተስፋ አለ ማለት ነው። ግን ከክፍለ ሀገር መጥቶ ዘመድ ሳይኖረው ሚሊዮነር ግን ሊሆን አይችልም። በአንዴ ሊሆን አይችልም። ምክንያቱም ከተማ ውስጥ እየሰሩ ያሉ ሰዎች አሉ፣ competition አለበት። ስለዚህ አውቃለሁ እኔ አሁን እኔ የምሰራበት አካባቢ ከሊስትሮች ተነስተው እንደው ትልቅ አይደለም እኮ የሚኮነው፣ ከትናንት ዛሬ ይሻላል። አንተ ውድድር ያለው ከኔ ጋር አለ ከራስ ጋር perfect መሆን ሳይሆን ነጥቡ ከትናንት ዛሬ እንዲሻል ታደርጋለህ። ከዛሬ ነገ
መንገዱ ላይ መሆን ማለት
መንገድ ላይ exactly ቅድም ያመጣ ነው። መንገዱ በጣም ወሳኝ ነው። System ነው፣ ኔትወርክ ነው፣ አስተሳሰብ ነው፣ ህግ ነው። ገባህ? መንግስት ጋር ሲመጣ ህግ ይሆናል። ያ መንገድ መመሪያ ይሆናል።
መመሪያ ይሆናል፣
ምን ይሆናል? ህዝብ ጋር ሲመጣ ስራ ይሆናል። ቤተሰብ ጋር ሲመጣ ስነ ስርዓት ይሆናል። አየህ፣ አሁን አንዳንድ ጊዜ የማይሆን ነገር ማውራት እኮ ቀላል ነው፣ ሁሉም ሰው ይችላል። ግን ያ ነገር ለጆሮ ደስ አይልም ተብሎ ነው የተተወው፣ አይጠቅምም እንጂ መናገር እኮ ይቻላል። ቃሉን ማውጣት ትችላለህ፣ ግን ከመስመር ያስወጣል። ያንን መስመር መያዝ ግዴታችን ነው ሁሉም ሰው። ካለበለዚያ ግዴታችን ካልሆነማ ለምን ድሃ ሆንን፣ ለምን ዝቅተኛ ያለው ገቢ ያለው ሀገር ሆነን ብለህ ስታስብ መስመር ስለሌለ ነው። ያንን መስመር ሁላችንም ተረባርበን መስራት ግዴታ ነው። ያ ሲሆን ንግድ ይቀላል፣ ኑሮ ይቀላል፣ ልጅ ማሳደግ ይቀላል። አሁን ሌላ ሀገር ስትሄድ መኪና እንደቀላሉ ትገዛለህ፣ ምኑ ትገዛለህ። ለምን? ያላቸው ሀብት እየተረፈ እየተረፈ እየደጎመ ነገሮችን እያቀለለ ይመጣል። አየህ፣ ገንዘቡን ዝም ብለን ብናገኘው፣ ለምሳሌ እንደ ኮንጎ እንደ ምናምን ዝም ብለን አስተሳሰብ ሳይኖረን ብናገኘው ቅጣት ነው የሚሆንብን።
ሀገር ማፍረሻ ይሆናል።
ሀገር ማፍረሻ ይሆናል። መስመሩን መገንባት ጥሩ ነው፣ እልህ ያስጨርሳል። አሁንም ቢሆን እየተረባረበ መገንባት ግዴታ ነው። ለምሳሌ ሀገርን መገንባት አንተ ከኢንዱስትሪ ነው የሚጀምረው ልትል ትችላለህ። አንደኛው ሰው ደግሞ no፣ አይ ከዚህ ነው ከትምህርት ነው መጀመር ያለበት ሰው ሊሆን ይችላል። ቅደም ተከተሉን የሚያውቀው መንግስት ነው። ላይገባን ይችላል። ዛሬ ላይ አሁን ለምሳሌ ለትምህርት አሁን አንዳንድ የምሰማቸው ነገሮች ስላሉ ከህፃናት መጀመር ብለው ሊያስቡ ይችላሉ። ያንን ነገር እኔ ከዛ ሀሳብ ጋር ተከትዬ ይመጣሉ ብዬ የራሴን analysis ልሰራ እችላለሁ። ጥሩ ነው፣ እረዳዋለሁ፣ አግዛለሁ። ካላገዝኩስ የእኔ ጉልበት ይቀራል፣ ወደኋላ ይቀራል አይደለም። የእኔን ጉልበት ግን አገራችን ትፈልጋለች። ሁላችንም እንደዛ ለጊዜው ተወት ብናደርገው አይጎዳንም። ይሄ negative አስተሳሰቡን የምንሰዳደበውን ነገር ብንተው አይጎዳንም። ስለተናገርነውም አልጠቀመንም።
አየነው እንጂ ስንት ዓመት አየነው እኮ።
ለምሳሌ አንዳንድ ጊዜ አንተ ሰው ሆስፒታል አስተኝተህ ከተኛው ሰውዬ ከማስታመም በላይ የሚመጣው ሰው የሚጠይቅህን መመለስ ነው ከባድ። እንዴት ነው የታመመው? መቼ ጀመረው? እንትን ወስደኸዋል ወይ? እንትን አስወግተኸዋል ወይ? ምናምን የሚለውን አንተን ያደክመሃል። በቃ ብዙ ጊዜ እንደዛ ነው የምናደርገው። ራሳችን እናደክማለን። እየደጋገምን ችግሩ እናወራለን። ከዛ ውስጥ እኮ ዶክተር የለም። ሀሳቤ ገብቶሃል? እንዲህ አይነት ጉልበት የሚያዝል አይምሮ የሚያዝል ነገር ላይ ለምንድን ነው ያደረግነው? መስመሩን ስላላገኘ ነው። እስቲ ሁላችንም ስራ ይኑረን፣ እንለወጥ። እስቲ ለዚህ ነገር ጊዜ ያለው ሰው አይኖርም። እንስራ ካልን ደግሞ በጣም የሚገርምህ ነገር ነው። በብዙ ሌላ በኋላ ላይ ልንጫወት እንችላለን። ያለንም ህዝብ ቁጥር በቂ አይደለም። እንስራ ብንል አሁን ብዙ ሰው ሸክም መስሎን ሊሆን ይችላል።
ሸክም መስሎን
መስመር ስናስይዘው ግን ያለን ህዝብ በቂ አይደለም። ለዚህም simple ምሳሌ ቻይና ናት። 1.3 ቢሊዮን ህዝብ ይዛ የቤት ሰራተኛ መቅጠር አትችልም። ቻይና ውስጥ ሲጀመር የለም የቤት ሰራተኛውን የሚሰራ ሰው አለም። ከከፈልክ ደግሞ በጣም ብዙ ብር ነው የምትከፍለው። የቤት ሰራተኛ አለህ ማለት ሀብታም ነህ ማለት ነው ቻይና ውስጥ። ስለዚህ ሰው የለም ማለት ነው አይደል?
ሰው አጥሯል ማለት ነው። እጥረት አለ ማለት ነው። እኛ 150 በለው እሺ 130 ሚሊዮን ህዝብ ይዘን ይህን ኢትዮጵያን የምታክል ብዙ አቅም ያላት፣ ብዙ ጉልበት ያላት፣ ብዙ ተጽዕኖ መፍጠር የምትችል ሀገር ይዘን 130 ሚሊዮን ህዝብ አይበቃን፣ መስመር ስለሌለን። እያንዳንዱን ነገር በመስመር ማሰብ አለ፣ በ system ማሰብ አለ። የማያዳግም መፍትሄ ሁሌ መፈለግ አለብን። ዛሬ የእንትን ብቻ ይሄ ease of doing business ብቻ ሳይሆን ሌላውም ነገር መቅለል አለበት። ምክንያቱም እዚህ ምድር ላይ ስንመጣ እንደ አሜሪካ መኖር ይቻላል፣ መኖር ይቻላል ብለህ ማሰብ የቻልከው ኢትዮጵያ የምትመስል ሀገር ውስጥ ስለኖረን ሊሆን ይችላል። ያንን የምታየው ሌሎቹ ሀገራት፣ የአፍሪካ ሀገራት independently አድርገውታል ወይ? በራሳቸው እውቀት ተነስተው ሀገራቸውን አሳድገዋል ወይ? ብዙዎቹ የሚቸግረን ከድህነት ጋር በተያያዘ ያ አይነት አስተሳሰብ ነው። ስለዚህ የተወሰኑ ሰዎች ብቻ እየጠቀምን ነዳጅ ቢወጣ አሁን ነዳጅ የወጣበት ቦታና ሌላ ቦታ ያለው ሰው ይጣላል አይደል እንዴ? ስለዚህ መስመር ቢኖረንስ ለሁሉም እንደሚደርስ እናውቃለን። ገባህ አይደል? ስለዚህ ሁላችንም መንግስት ታክስ የሚሰብስብ፣ ህዝቡ የሚስራ፣ ያ ነገር እየመጣ እያስተካከል ነው እየተግባባን ስንሄድ፣ እየተሰዳደብን ሳይሆን እየተግባባን ከሄድን ኢትዮጵያ አቅም አላት። በጣም ደስ የሚል አቅም አላት። በሱ ደግሞ ትኮራለህ። ገብቶሃል አይደለ? አሁን የቻይናዎቹ ጓደኞቼ ብዙ ጊዜ ይመጣሉ እዚህና የሚያዩት ነገር ከጊዜ ወደ ጊዜ እየተቀየረ potential እንዳለ ማየት የጀመሩት ገና አሁን ነው እንጂ we are just dot፣ ነጥብ ነን።
ለቻይናውያን በተለይ።
ለቻይናውያን በተለይ market ኣቸውም አይደለንም። እኔ የዛሬ በፊት ሳቅ ሌሎቹ አፍሪካ ሀገራት ይሻላሉ፣ እኛን እንደ market አያዩም ነው። ገዢ ኃይል አልነበረንም። ወደ ገዢነት መቀየር የምንችለው መስመር ሲኖረን፣ እኛ መለወጥ፣ አስተሳሰቡ ሲገባን፣ ቅድም ያልኩ የ international እውቀታችን እየጨመረ ሲመጣ፣ በምንሰራው ነገር ላይ ስታንዳርዱን አውቀን በትክክል የምንሰራ ሰዎች ስንሆን እንጂ አቋራጩን ስንተው አይደል። አሁን መኪና ብዙ ጊዜ ሲሸጥ አይተሃል አይደለ? የውጮቹ ሰዎች መኪና ብለው ሲጠሩ Ford GLX ምናምን whatever whatever በሚለው ስሙ ነው የሚጠሩት መኪናውን አለ። Ford Mustang ምናምን horse power ምናምን ብሎ ነው። እኛስ አይጥ color እንትኑ ከእንትኑ በቃ ይወጣል፣ information ኑ ይላቀቃል። ገባ አይደለ? ከዛ ሰውዬ ጋር ማውራት አትችልም። እኔ አንዳንዴ የመኪና enthusiast ኦች ጋር እንደዚህ አይነት ነገር ታያለህ። Ford GTX ምናምን ስሙን ባላውቀውም ብቻ በትክክለኛው ስም ነው የሚጠሩት። በትክክለኛው እየሄድን ስንሄድ ዓለም የሚሰራው እንደዛ ነው። ከዓለም ጋር connect ካላረክ መኖር አትችልም። Globalization Universal ነው።
Universal ነው ብዙ ነገሩ።
ቢዝነስ እንትኖች universal ናቸው። ተቀናቃኞች universal ናቸው። አንተ localize የምታደርገው ባህልህን፣ ሃይማኖትህን፣ resource ህን ብቻ ነው በእጅህ ያለው። ስለዚህ ያለህን resource ቅድም እንዳልኩ እኔ ከክፍለ ሀገር የመጣው አንድ ልጅ ነኝ ካልኩኝ ዛሬ የመጣው ቀን ምግብ ላልበላ እችላለሁ። የሚቀጥለው ቀን ስራዬ ምግብ መብላት ነው። የሚቀጥለው ቀን ስራዬ ዋጋ ሳልጠይቅ መስራት ነው። እያልኩ እያልኩ ዋጋዬን ከፍ ለማድረግ
ክህሎት ነው የምትጨምረው።
በደንብ መስራት አለብኝ። ተሸካሚም ሰው ብትሆን be the best። እኔ ምንም አሁን ለምሳሌ በቃ አሪፍ ኩሊ እኮ ሁሌ እሱን ነው የምትፈልገው አንተ አይደል?
Best ኩሊ መሆን ነው። ያ ልጅ ያ ልጅ ጥሩት ይባላል እኮ።
ታማኝ ነው፣ ቶሎ ያደርሳል። አዎ፣ ያን ልጅ ጥሩት ይባላል። አይ፣ ያ ልጅ የሚቀየርበት ፍጥነትና እዚህ ጋር ቁጭ ብሎ ኧረ በእናትህ ፀጉሩን የሚያክብ ኧረ በእናትህ ይህንንማ በዚህ አላደርስም ምናምን ብሎ አዛ የሚያደርግ ልጅ እኩል ሊያድጉ አይችሉም ማለት ነው። ስለዚህ
ዛሬ ደስ ያለን ስጠኝ ምናምን የሚል አለ እኮ።
ደስ ያለ በቃ ከሰው ጋር ነው አልጠይቀውም ብሎ ይሄዳል።
ጭራሽ ወደ አንተ ያመጣብሃል።
አየህ፣ ያ ሰውዬ mentality ውን አየዋ፣ አስተሳሰቡ ራሱን አውቋል።
ግድ የለም።
ራስን ማወቅ ሁላችንም ሀብታም ቤተሰብ የተወለድን ሊሆን ይችላል፣ ምንም ላይኖረን ይችላል። እሱ አይደለም ዛሬ ነው እየወሰነ ያለው የእኛ አስተሳሰብ። ዛሬ ካወቅ ነገን ትቀይረዋል። ስለዚህ progress ነው። ከዛሬ ነገ ይሻሻላል። ቅድም እንደጠየቀኝ ቢዝነስ ከዛሬ ነገ ይሻላል የሚል ተስፋ አለኝ። ያንን ደግሞ በብዙ መገለጫዎች ሊኖሩት ይችላሉ።
ቢኒ፣ እንግዲህ አንተ ብዙ ልጅነትንም ያሳለፍክበት field ም ነው ብዬም አፌን ሞልቼ ልናገር የምችለው manufacturing sector ነው። Manufacturing sector ደግሞ እነ ቻይናም እነ ቪየትናም፣ South Korea ም ጃፓንም በ manufacturing ከጎጆ ኢንዱስትሪ ጀምሮ ምናምን የራሳቸው ታሪክ አላቸው። Labor intensive ም ነው። አሁን አንድ ሰብሰብ አድርጎ ሰው ወደ ስራ በማስገባትም impact ለማምጣትም የ manufacturing sector ቀላል አይደለም። ኢትዮጵያ ውስጥ ደግሞ እንደ initiative በተለይ በሪፎርሙ ኢትዮጵያ ታምርት የሚባል initiative አለው። ከአመራር ጀምሮ የራሱ ንቅናቄዎች አሉት። እንግዲህ ውስጡ ነው እየኖርክ ያለው። ጉድለቱ፣ opportunity ው፣ ተስፋው፣ እየሰራንበት ያለንበት መንገድ፣ ይሄ ሴክተር እንደው እንዴት ነው እየተንቀሳቀሰ ያለው የሚለውን ማንሳት እፈልጋለሁ።
ጥያቄው ራሱ መልስ የሚመስል ጥያቄ ነው። ማለት ኢትዮጵያን በማምረት ጉዳይ ላይ ምን ትመስላለች መሰለኝ፣ ወይስ ወደፊት ማምረት ለእኛ የሚሆን ነው ወይ ነው ሀሳብ ጥያቄ ይመስለኛል። እና የህልውናችን ጥያቄ እንዴት ነው የሚሆነው ነገር፣ ማምረትን የመሰለ ሀብታም የሚያደርግ ቢዝነስ የለም። መጀመሪያ ይሄ በቃ ግልጽ ነው፣ ግን ቀላል መንገድ አይደለም። የአንድ ሰው እድሜ አይበቃውም። በአንድ factory ውስጥ፣ በአንድ ማምረቻ ውስጥ ያ የመሰረተው ሰውዬ ከባዶቹን ነገር ያልፍና ምናልባት ልጁ ይሆናል positive cash ኡ ላይ የሚደርሰው።
ውጤት የሚያየው
በዛን ጊዜ ሁሌ ገንዘብ እጥረት አለ፣ ብዙ የመንግስትም ችግር አለ ምናምን ይገጥመሃል። ሁሉም ሀገር ነው ያለው። በአንድ ጀንበር የተለወጠ የማምረት አቅም የለም። ስለዚህ እንደየሀገሩ የሰው ሁኔታ ቅድም እንዳለው መስመርና system ያመጡ ሀገሮች ቀይረውታል። ኑሯቸውን ቀይረዋል፣ አስተሳሰባቸውን ቀይረዋል። እሱ መለወጥ ብዙ ከባድ አይደለም። ቅድም እንዳልኩ ነው። እኛ እዚህ ብንሆንም ቻይና እዛ መሆኗ ችግር የለው። የጊዜ ጉዳይ ነው። በፍጥነት ይቀየራል። በፍጥነት ሲቀየር ያየነው ነገር አለ እኛ ሀገር በፍጥነት ይቀየራል። ለምን? System ስላለ ወይም የያዘው ሰውዬ system ስላለው ሊሆን ይችላል። ስለዚህ ኢትዮጵያ ውስጥ ደግሞ ትንሽ ወደኋላ ልውሰድህና እኔ በአነስተኛና ጥቃቅን ተደራጅ ስራ በ2004 ነው የጀመርኩት። እንግዲህ ከዛ በፊት ያለውን ነገር ነግሬሃለሁ። በእግር ላይ ብዙ ነገር እንደጣልኩኝ እና ይሄ አነስተኛና ጥቃቅን በዛ ጊዜ ስሙ ደስ አይልም። አነስተኛና ጥቃቅን ይላል። Discourage የሚያደርግ ነገር ነበረው።
Politicize ተደርጋለች።
Politicize የተደረገ ነገርም አለው። ህዝቡም እዛ ውስጥ የገባው ለምን እንደሆነ የማያውቅ ብዙ ሰው ነበረ። ማምረት ምን እንደሆነ ለመግለጽ በጣም ከባድ ነገር ነው። እኛም የገባን በጣም ማምረት ምን እንደሆነ የገባን በዛ ጊዜ በጣም ከባድ ነው። ከዚህ ውስጥ
ገብቶ ነበር። ግን አንተ አሁን ጥቃቅን አነስተኛ መንገድ ይሆነኛል ብለህ አስበህ ነበር በወቅቱ?
የሚገርምህ ከዛ በፊት የቤት ስራዬን ስለሰራሁ፣ እኔ ምን እንደምፈልግ ስለማቅ፣ ምንድን ነው የሆነ የመስሪያ ቦታ እጥረት ነበረብኝ። አየህ፣ ማሽነሪ እንዳልከው የት አምጥቼ አስቀምጠዋለሁ? በግለሰብ እየተከራየው ነው የምሰራው። እና ከዛ በ2000 ላይ ይመስለኛል ወይ በ98 ይመስለኛል የተጀመረው። እኔ ግን አልሰማሁትም ስለ አነስተኛ ጥቃቅን። ከዛ ስሰማ ግን okay ይሄ ነገር እኔ ያስፈልገኛል።
Micro ሆነ ጥቃቅን ሆነ ምናምን ጉዳይ አይደለም። አሁን
ምን ያገባኛል ማለት micro ም በለኝ ምንም በለኝ ግን አምራች መሆን የምፈልገው አይደል? ለማምረት የሚያስፈልግ system ገንብቻለሁ አለ መንግስት። በዛ ጊዜ ሄድን። ቢሮ ሲሄድ በጣም የሚገርምህ ነገር የተወሰነ field አስቀምጠዋል። Garment፣ እንጨት፣ ብረት ምናምን ብለው ወደ አምስት ነገር ይመስለኛል። የእኔ packaging እዛ ውስጥ የለም። Printing and packaging የሚባል ነገር የለም። ከዛ እና ደግሞ የዛኔ እንዳሁኑ የተደራጀ ክፍልም አልነበረውም። አሁን በጣም በጣም ብዙ የተደራጀ ሴክተሮች ያው እያደገ መምጣቱ አይቀርም ማለት በቢሮ ደረጃ። በፊት እንዴት ነበር መሰለ፣ ይመስለኛል የክፍለ ከተማው ወሳኝ ኩነት ይመስለኛል በዛ ስር ነው ያለው። እና እንደ ማንኛውም ሰው እንደ መታወቂያ እንደ ምናምን የምንጠይቀው አለ አይደል? የዛን ጊዜ ወረዳም ነበር። እና እንደ መታወቂያ እንደ ምናምን የምትጠይቀው ነገር እንደዛ ነው ሄደህ ስለማምረት የምትጠይቀው። እና እዛ ጋር የተቀመጠው ሰውዬ ምንም ስለ አነስተኛና ጥቃቅን it was like movement ነው እንጂ ውጤቱ የት ጋር ይደርሳል የት ጋር ተብሎ አይታሰብም ነበር። ስለዚህ የኔን field እንደ field አልተቀበሉትም። በኋላ ላይ ይሄ እንዳልኩ environment friendly product ምናምን በሚለው grant ኡን ስናገኝ ምናምን 6 ወር ፈጅቶብኛል ለማሳመን።
ጥቃቅን አነስተኛ እንኳን ለመግባት ማለት ነው።
አዎ፣ field ኡን printing ም packaging ም ወሳኝ ነው። በርበሬም ብንሰራ ምን ብንሰራ እኮ packaging ኡ ማደግ አለበት። ለእኔ ብቻ ብዬ ሳይሆን ሌላው ሰው ሲመጣ
በባልትና የተደራጁት።
አሁን ከዛ በዛ ምክንያት field ኡ ተጨመረ፣ የመስሪያ ቦታ ተሰጠኝ። Okay፣ እዚህ ሰዓት ላይ በዛ ጊዜ አንተም የምትሰማው ወይ ደግሞ የእንትን መንግስት ደጋፊ መሆን አለብህ ምናምን የሚባል ነገር ነበረ። የሚገርመው ነገር እኔ እስከ ዛሬዋ ቀን ድረስ ነው የምነግርህ፣ እባክህ እኛን join አድርገን ፖለቲካ ውስጥ ግባ የሚል ጥያቄ አልቀረበልኝም። በፊትም አሁንም ባለው በተቀየረው በለውጡ እንደዚህ ነገር ቀርቦልኝ አያውቅም። ግን ውጤታማ ነበር ወይ? System ኡ ውጤታማ ነው ወይ? አይደለም። እዚህ ላይ የእኛን ቅድም እንዳልኩ ቻይና ራሷን ያሳደገችበት መንገድ አለ። እኛ ደግሞ ምንድን ነው የምንመስለው? ስራ ስንሰራ ምን አይነት ሰዎች ነን? ስንነጋገር ምን አይነት ሰዎች ነን? አነስተኛና ጥቃቅን የቻይናም system ነው። አነስተኛና ጥቃቅን የሚለው concept ኡም አለ፣ አደረጃጀቱ አለ፣ አመራረት አለ፣ አሻሻጭ አለ፣ ምናምን ሙሉ system ኡ አለ። ግን እኛ እንደምንሰራው አይደለም እየተሰራ ያለው። እዛ ላይ ብዙ ክርክር ይፈልጋል። ለምን አይደለም ካልኩህ መድረስ ነበረብና ብዙ ጊዜ አሁን ኢትዮጵያ ውስጥ ያለው ደሳስ የሚሉ ከትንሽ የመጡ፣ ከ SME የመጡ፣ ከ small scale የመጡ ብዙ የኔ ጓደኞች አሉ። Garment ላይ ያሉ፣ እንጨትና ብረታ ብረት ላይ ያሉ ኢንጂነሮች አሉ። በጣም ብዙ ነው የሚሰሩ። እንደዚህ በዓላት ላይ እንገናኛለን። Success story ያችን ይታወቃል ምናምን። ግን የተደራጀ እንኳን እንትን የለንም። ይሄ የሆነ የለም። ታሪካችን በደንብ እንትን ቁጭ ብሎ ምናምን ያደራጀነው ነገርም የለም። ለምን ሲያድግ ምን እንደሚመስል ገና picture አላመጣንም። ገባህ? ድህነትን ሲቀይር ብለን ይሄን ይመስላል ኢንዱስትሪ ብለን define አድርገን ያስቀመጥነው ነገር ገና ይቀረዋል። ምክንያቱም እንደየጊዜው ባለህ እውቀት ላይ ነው የምትሄደው። አሁን አንዳንዴ አሳድጌዋለሁ ብለህ ልትገምትም ትችላለህ፣ ግን ያሳደግክበት ነገር ለውጥ እያመጣ መምጣት አለበት። ስለዚህ አነስተኛና ጥቃቅን ቻይና ያለው እና እኛ ጋር ያለው እድል ገጥሞኝ አይቻቸዋለሁ እዛ እንዴት እንዳሳደጓቸው። ምንድን ነው system ኡ? አንተ ዛሬ ምንም የለህም ብር፣ ያለህ ነገር ጤንነትህና ጉልበትህ ነው። ተምረህ ሊሆን ይችላል። ስለዚህ አገሪቷ ያንን ትቀበልህና system አላት። ልክ እንደ መፍጫ በለው፣ እዛ ውስጥ ትፈጫ አለች። ስትፈጭህ እኔ እንዲህ እኮ ነኝ፣ እኔ እንዲህ እፈልጋለሁ እኮ እንዲህ ምናምን የሚለው ድምፅ አትሰማለህ። መንግስት እኮ እንዲህ እያደረገኝ ነው ምናምን የሚባል ነገር የለም ቻይና ውስጥ። እዛ system ውስጥ ግን system ኡ ግን ይሰራል። አየህ፣ system ኡ grind ሲያደርገው ያ ሰውዬ ከ4 ዓመት በኋላ የምር ሀብታም ይሆናል።
እንደ ስራ ጀመረ እኮ ልትለኝ ይመስሎኛል።
ገባ? ስራ ጀመረ እኮ አልኩህ። ስራ ምንም የለውም፣ ግን በ SME ውስጥ ገባ ልበል።
የመፈጨቱ process ራሱ ስራ ነው ብለህ ወስደህ
ስራ ውስጥ ይገባል። እነሱ በሚያደራጁት መንገድ 5 ዓመትም በለው፣ 7 ዓመትም በለው፣ 10 ዓመትም በለው ባላቸው ፕሮግራም ውስጥ ሲወጣ ያ ሰውዬ ኢንዱስትሪ ባለቤት ነው። ምንድን ነው የጎደለን የሚለው በጣም ብዙ discussion ይፈልጋል። እንደኔ ከጠየቀኝ እንዳልኩህ ይሄ ከፖለቲካው side እና ከመንግስት side የመጣ ነገር ስለሆነ of course መንግስትን የሚያስበው ማምረት ያለ መንግስት የሚባል ነገር የለም የለም። ለሆነ purpose ም የምታወጣው ነገር አይደለም። ለአፈጻጸምም የሚከብድ ነገር ነው። አሁን ለምሳሌ እኛ ሀገር ላይ ግብርና እናያለን አይደል? Information ኑ ባይኖረኝም እኔ ብዙ የፖለቲካ ሰው አይደለሁም። መናገር የምፈልገው ነገር ፊት ለፊት የምናገር ሰው ነኝ። በዛውም ያው አንተም በደንብ ስለምታውቀኝ ብዬ ነው። እና ግብርና ላይ አሁን ግብርናችንን የመራንበት አንድ ምሳሌ እንደው ቀለል አድርጌ ብነግርህ clustered ነው የሆነው አይደል? እዚህ አካባቢ ስንዴ environment ኡ ይመቻል፣ እንዲህ አይነት ማሽን ያስፈልጋል፣ እንዲህ አይነት ብሎ መንግስት አሰበ፣ ፕሮግራም አደረገ። እዛ ቦታ ላይ ግን ገበሬዎች አሉ አይደል? የእነሱን መሬት ተጠቅሞ እነሱንም አሳድጎ ነው እየሰራ ያለው አይደል? ስለዚህ እነኚህ ገበሬዎች እርሻው ሲጀመርና አሁን አንድ አይነት ሰዎች ናቸው አይደሉም። መንግስት ምን ውስጥ ከተታቸው? ሀሳብ ውስጥ ከተታቸው። ያንን ሲፈጨው ሲወጣ ሀብታሞች ናቸው ዛሬ ላይ አይደለ? እሱን እንግዲህ አንተ በደንብ ከኔ የተሻለ ስለምታውቅ ቁጥሩን አረጋግጠው። ግን ያልሰራ ሰው ዛሬ ሰርቷል፣ ነገ በተሻለ እንትን ብሎ እንግዲህ ሲታጨድ የምናየው ነገር አለ አይደል? እዛ ውስጥ የአንተ ቢኖር፣ አንተ መሀል ላይ ያለው ገበሬ አንተ ብትሆን፣ አይ እኔ መንግስት ስንዴ መስራት አልፈልግም፣ እኔ ሩዝ ነው የምትፈልገው ብትል ይሆናል?
እንቅፋት ነው እንጂ ጭራሽ
ገብቶሃል አይደለ? መንግስት already አስቦበታል፣ መፍጫውን አዘጋጅቷል። ያንተን ሀሳብ ለጊዜው ተወውና እዚህ ውስጥ ስንሄድ ግን አንተም ትቀየራለህ፣ ሀገርም ትጠቅማለህ ብሎ መንግስት አስቦበታል። Manufacturing ጋር ስንመጣ ብዙ element ኦች አሉት። ያንን አሰባስቦ አስተካክሎ መስመር መስራት ያስፈልጋል። እዛ ላይ ብዙ ልምድ ያለው ሰው ይፈልጋል፣ እውቀት ያለው ሰው፣ ለምሳሌ አምርቶ የሚያውቅ ሰው ይፈልጋል። አምርተህ ስታቅ ነው ችግሩ የሚገባ አይደለም። አምርቶ የማያውቅ ሰው ስትራቴጂውን ቢነድፍልን ምንድን ነው የሚመስለው? ስለሰራን የምናድግ ሊመስለው ይችላል፣ ወይም ደግሞ ለውጡንም ላይገነዘቡ ይችላል አይደለ? ስለዚህ እኔ የማየው የምገነዘበው ነገር እዚህ system ላይ፣ manufacturing system ኣችን ላይ ብዙ discussion ይፈልጋል። በግል ጥረት፣ ብዙዎቹ በግል ጥረታቸው፣ በግላቸው ጥረት market ም በመፍጠር ራሳቸው የሚነሳሱ ብዙ ሰዎች እንዳሉ አውቃለሁ። ግን በዛው ልክ ደግሞ fail የሚያደርግም አለ። ወይም ደግሞ invest እንዳደረግነው እንደ ደከምንበት አልተሳካልንም እንደ ሀገር። ወደፊት ይሳካል ወይ? አዎ። ግን የሚስተካከልበትን መንገድ ከፈለግን እንዴት ሊመስል ይችላል? የግልህን ሀሳብ ስጠኝ ካልከኝ ሰፋ ያለ ነገር እንዳይሆንብህ እንትን እላለሁ እንጂ በዚህ ጉዳይ ላይ ብዙ፣ አሁን ለምሳሌ እኔ አንድ ሰው ነኝ አይደል? አንተም አንድ ሰው ነህ። ለመለወጥ ሀገርን አንድ ሰው በቂ ነው። ምኑ ካለው፣ አቅሙና የገባው ነገር ካለ። ለምሳሌ በር ቢዘጋና ቢቆለፍ 50 ቁልፍ ብታመጣ ላትከፍተው ትችላለህ። አንዷ ቁልፍ ነች የምትከፍተው አይደል? አንድ ሰው ማለት ያ ነው። ያቺን ቁልፍ የከፈታት ሰው፣ የገባው ሰው፣ የተረዳ ሰው ሀሳቡን ተጨቃጭቆ ምን ብሎ እዛ ላይ ካዋለው ብዙ ነገር ይቀይራል። ገብቶሃል? ስለዚህ እኔ እንደኔ እንደ አንድ ሰው ነው የማስበው፣ ግን ከብዙ ሰው ጋር መስራት እፈልጋለሁ በዚህ ጉዳይ ላይ። ገባህ አይደለ? ሀሳብ እያመጣን፣ ሀሳብ ነው ነገር የሚቀይረው እንጂ መመሪያ አይደለም። አሁን እኛ መመሪያውን አስቀደምን። መመሪያው ራሱ effective ካልሆነ ግን በዛ ውስጥ የሚያልፍ ሰው በሙሉ አይወጣም። ይፈጫል እንጂ አይወጣም። ገባ? ይፈጫል፣ አይወጣም። ብዙዎቻችን እዛው system ውስጥ ገብተን አልወጣንም። ስለዚህ የሆነ የማይሰራ ነገር አለ እዛ ጋር ማለት ነው። ይህንን በሁለት ነገር ልትገመግመው ትችላለህ። እንዳታድግ የሚፈልግ ሰው ካለ፣ አገሪቷ እንዳታድግ የሚፈልግ ሰው ካለ፣ እዚህ ላይ ጦርነት የሆነ tackle ቢያደርግብህ አታድግም። Misdirect ካደረገህ አታድግም። ስለዚህ አንተን የሚያወጣህ ነገር የአገር ውስጥ ሀሳብ ነው። ያ ሀሳብ ከመንግስት ብቻ ይመጣል ብዬም አላስብም። ከሚያውቁ ሰዎች፣ አምርተው ከሚያውቁ ሰዎች። እሺ ከብዶናል እና እሺ ምን እናርግ? ለምሳሌ ብዙ የሚያማርረኝ ነገር አለ የምነግርህ ነገር። እሺ እሱን ደጋግሜ ለራሴ ነገርኩት፣ ምንድን ነው የማመጣው? መፍትሄ አለኝ ወይ? ወይም ሌሎች መፍትሄ ካላቸው ሰው ጋር መነጋገር እችላለሁ ወይ? ታዲያ እንዴት ነው የምንቀይረው? መቼም አሜሪካ እኛን አትቀይረንም፣ እመን ይህንን። ቻይና እኛን አትቀይረንም። ለምን? Market ነና of course፣ አይደል እንዴ? ማንም ሰው እንድንቀየር ፈቃደኛ አይደለም። በቃ በዚህ እርግጠኛ ሁን። የትኛውም ሀገር ለምሳሌ የትኛውም ሀብታም አንተ እንድትቀየር ይሰራል እንዴ? እንደዛ የምታውቀው ሀብታም አለ? አንተ እንድትቀየር አይሰራም። እሱ እየተቀየረ አንተም እንድትቀየር ግን ይፈልጋል። ገባህ? ያ ሀሳብ አንተም እንድትሳተፍበት ሆኖ ነው። ለእሱ ወሳኝ ሰው መሆን አለብህ። የዛኔ ነው የሚጠቅምህ። እኛም በዓለም ዙሪያ ወሳኝ ሰዎች እንደሆን የራሳችን ሀሳብ ያስፈልገናል። አካሄዱን system ስናመጣ የእኛስ ምን ይመስላል ብሎ እዛች ጋር analyze አድርጎ ሀሳቦች መምጣት አለባቸው። ኢትዮጵያ ታምርት አንደኛው ሀሳብ። ኢትዮጵያ ታምርት ላይ እንግዲህ ብዙ እድሉን አግኝቼ አንዳንድ paper ኦች ለማቅረብ፣ እንደዚህ panel discussion ኦች ላይ ለማቅረብ እድሉ ነበረኝ። በከተማ ደረጃም የነበሩ እድሎች ነበሩኝ። ምንድነው ነገሩ? እንዳልኩ ነው፣ system መስራት አለብን አይደለ? ይህን system በምንሰራበት ጊዜ የማናቃቸው ነገሮች ካሉ ብዙ ጊዜ የሚነሱ ችግሮች አሉ። ለምሳሌ የመስሪያ ቦታ እጥረት፣ power፣ የውጭ ምንዛሪ፣ የሰለጠነ የሰው ኃይል፣ market፣ ጥሬ ዕቃ ምናምን እያልን ልንዘረዝረው እንችላለን። ዓለም አሁን ተቀይሮ ሌላ challenge አምጥቶብናል። ይሄ እንዳለ ሆኖ okay፣ ይሄንን መፍታት አለብን። መንግስትም እነኚህን ለመፍቻ ይጠቅመኛል ብሎ ይመስለኛል ኢትዮጵያ ታምርት የሚለውን ነገር ያመጣው። እንደ መንግስት ማድረግ የምንችለውን እናርግ የሚል ስሜት አይቻለሁ። ያ ነገር ተቋማዊም ሆኗል። እንደ ማበረታቻ ይጠቅማል። የጎደለህን ነገር ለማሟያ ይጠቅማል። ግን system ውስጥ አለን ወይ? ያንን ከሰራነው ይሄ ነገር እየተቀረፈ አይመጣም ወይ? ይመጣል። ምን ልልህ ፈልጌ ነው? ዋናው በኢትዮጵያ ታምርት ውስጥ manufacturing strategy አለን ወይ? ለምሳሌ ኢትዮጵያ ታምርት አለን። ምን እናምርት? እንዴት እናምርት? ማን ምን ያርግ? አይደለ? እነኚህ ወሳኝ ጥያቄዎች መመለስ አለባቸው። በኢትዮጵያ ታምርት አስተሳሰብ ውስጥ አንድ ምንም የሌለው ሰው ወይ የተመረቀ ሰው እንዴት ነው እዛ system ውስጥ የሚገባው? ብቻውን ሲያመርት ነው? ከኔ ጋር ሲያመርት ነው?
ወይስ እኔ የሰራሁት ለእሱ ግብአት ሲሆን እሱ ደግሞ connect እያደረግን የምንሄደው እንዴት እናምረት ማለት ያ ነው። ምን እናምረት ደግሞ ስትል ጥሬ ዕቃችንን ተጠቅመን ነው የምናመርተው? የውጭ ጥሬ ዕቃ አምጥተን እንቀይራለን ነው ወይስ innovate እናደርጋለን ነው ወይስ ኮፒ እናደርጋለን? ሁለቱም ችግር የለውም። ለምሳሌ ቻይና አንድ ጃኬት ስትሰጣት ትበትነዋለች፣ ትመትሯለች፣ ይሰራል። ያሱ በቃ አዲስ ነገር አልፈልግም አሉ ለረዥም ዓመት። ያለውን ማባዛት፣ ኮፒ ማድረግ፣ market ኡን መሸፈን። ለምሳሌ ከውጭ የመጣ አንድ ሸሚዝ እንበትነዋለን፣ እንለከዋለን። ያንን የሚሰራልን system ስናመጣ በ system ውስጥ normal ሰዎች እየገቡ የሚወጡበትን፣ that's our strategy። ቅድም እንዳልኩ እርሻው ነው ስትራቴጂ አይደለ? እርሻው ስትራቴጂ ከሆነ ስትራቴጂውን የሚያደናቅፍ ነገር መኖር የለበትም። So ምን ማድረግ ትጀምራለህ? Dictatorship ይጀመራል። አሁን ቅድም ሩዝ ማምረት አትችልም እዛ ውስጥ ተብለሃል አይደል? አይቻልም የሚባል ነገር አመጣውብህ። ለምን? For your own good። አንተ እኔ ባልኩ ብትሄድ ውጤታማ ትሆናለህ። ስለዚህ manufacturing ላይ እንደዛ አይነት system የማምጣት ግዴታ አለብን። ያንን ማድረግ ይቻላል ወይ? አዎ ይቻላል። መንገድ አለን ወይ? አዎ። ግን መደማመጥ አለብን። በጣም መደማመጥ አለብን እዛ ላይ። ካለበለዚያ ምን ሆኖ ይቀራል? Movement ብቻ ሆኖ ይቀራል። መብራት ችግር ያለበት ሰው ብዙ ነው፣ እዚህና እዛ ነው ያለው፣ አይደለም እንዴ? የዶላር ችግራችንም መስመር ያልያዘም ሁሉም ነገር ይሆንና አየር ላይ ሁሌ ችግሩን ሳንፈታው ስለ ችግር ስለ ችግር እንድናወራ ግዴታ እንሆናለን። ኢትዮጵያ ታምርት ለመፍትሄ ነው የመጣው። እንደ አጋጣሚ ሆነው አንድ ጊዜ ሄጄ ነበር ኢንዱስትሪ ቢሮ፣ ከክቡር ሚኒስትሩ ጋር መገናኘት አልቻልኩም። አየህ፣ አሁን እኔ ሀሳብ አለኝ ካልኩ መሄድ አለብኝ። እንዴት ነው ያያችሁት?
ክፍት መሆን አለበት። ጥያቄ ኖረ ሀሳብ
ኖረህ በሩ ክፍት መሆን አለበት አለ። እሺ ሀሳብ ካለህ መጀመሪያ ከጓደኞች ጋር አውራው፣ ያንን ጻፈው፣ በክብር submit አድርግ፣ እንወያይ በላቸው። እንወያይ ካላሉህ እንደገና ሞክር ነው መልሱ። እንደገና ሞክር፣ እንደገና ሞክር። ምርጫ የለህም ከመሞከር ውጭ። መተጋገዝ ነው ያለብን። እዛ ጋር ወንበሩን የያዙት ሰዎች፣ ስልጣኑ ያላቸው ሰዎችና እኛ ሁሌ እየተነጋገርን ነው መሆን ያለበት። ለዛ የሚያስቸግር environment ካለ ግን የዛኔ ከባድ ችግር ነው። እንደ አጋጣሚ እኔ ኢንዱስትሪ ሚኒስቴር ሄጄ ሚኒስትሩን ላናገራቸው ስሞክር እሳቸው busy ነበሩ። ምናልባት የሚቀጥለው ሚኒስትር ዴታ ይሆን አናግሬያለሁ እና እዛ ላይ ብዙ discussion አለ፣ ክፍተት አለብን፣ አላገኘውም።
Understand መደራረግ ነው።
አይ፣ አገሪቷ ስታመርት ምን እንደምትመስል፣ ምን እንደምትፈልግ ጽንሰ ሀሳብ አላገኘውም። ምን ማለት ነው? ሁሉም ሰው በግሉ ማምረትን ያስባል። የሰውን ሁሉ ሀሳብ ግን ጠቅልሎ መስመር የሚያስይዝ ሀሳብ የለም።
እንደ ቅድም አይነት ትልቅ መፍቻ ያስፈልጋል።
ትልቅ መፍጫ ያስፈልገናል። ስለዚህ ይህንን መንግስት ምንድን ነው፣ ምን አይነት ሀገር ነው የፈለግኩት? አየህ፣ ሀሳቡን ስትሰበስበው በ small scale ላይ ያሉት ሰዎች የራሳቸው ችግር አለባቸው። የሚመጡት ደግሞ ይሄ investor ተብሎ የሚመጡት ደግሞ ለራሳቸው ጥቅም ነው የሚሰሩት። Of course ኢትዮጵያ በዛ ውስጥም ታመርታለች። ግን እኛ አመረትን የምንለው ትንንሽ አነስተኛ ጥቃቅን ያሉት ሰዎች ወደ ላይ እየደረሱልን ሲመጡ ነው። ቻይና ጥቃቅን ያሉት ሰዎች አሁን ቢሊዮነር ሲሆኑላት ነው ሀብታም ሀገር የሆነችው እንጂ የእንግሊዝ investor ኦች እኮ መጥተው ይሰሩ ነበር ቻይና ውስጥ። ስለዚህ ኢትዮጵያ እንድታመርት ግን እንዴት ታምርት? ምን ታምርት? ኢትዮጵያ ምን አላት? ለእኛ ባህሪ የሚሆን የአመራረት system፣ ለምሳሌ ቅድም እንዳልኩ product አንመርጥም። ሸሚዝን ኢትዮጵያ ውስጥ ለመተካት አይደለም እያሰብን ያለ ነው። Garment ብለን እንጀምራለን። በ garment የተደራጁ ሰዎች ታገኛለህ። አንድ floor ላይ ብዙ አይነት ስራ ይሰራሉ። አሁን ያደራጀናቸውን፣ actually ያደራጀናቸውን እየሰሩ ያሉትን ነው የምነግርህ። አንተ ከኔቴራ ትሰራለህ፣ እሱ ሸሚዝ ይሰራል፣ ያኛው ጃኬት ይሰራል። አየህ፣ ሁሉም ሰው መቁረጫ አለው፣ መቁረጫ ማሽን አለው። እኔ garment አይደለም ግን ስለማይ ነው የምነግርህ። እና ሁሉም ሰው መቁረጫ አለው። አንተ አትቆርጥበትም፣ እሱ ይቆርጥበታል። ያንተ ሶስተኛው ደግሞ እየሰራ አይደለም፣ አቁሞታል። አየህ፣ resource ባከነ፣ ቦታ ባከነ። እኛ ወይ አብረን እየሰራን አይደለ፣ ወይ አንድ ላይ እየሰሩ አይደለም፣ ወይ አልተመጋገበ፣ ባክኖ ቀረ።
ወይ አልተመጋገብን፣
የአገርን የማምረት አቅም በሰዎች ጭንቅላት ላይ ልትተወው አትችልም። በሰዎች ጥረት ላይም ልትተወው አትችልም። ምን ያስፈልገናል? ስትራቴጂ ያስፈልገናል። ምንድን ነው ማምረት ያለበት? አገራችን ውስጥ ስንት የሸሚዝ ፋብሪካ ያስፈልገናል? አንዱ የሸሚዝ ፋብሪካ በትንሽ ሲሆን በትልቅ ሲሆን ምን ይመስላል? ያን ነገር ቁጭ ብሎ መነጋገር ያስፈልጋል። እንደኔ ከባድ መስሎ አይታየኝም። ማድረግ እንችላለን መደማመጥ ከቻለን። ብዙ ጊዜ ያው ከዚህ ይህን እንዲህ ግን እንድንሆን የማይፈልጉ አካላት እንዳሉ ይሰማኛል። የውጭ አካላት ለምን ኢትዮጵያ እንድታድግ ፍቃዳቸው አይመስለኝም። ነገ ጧት በጥሬ ዕቃ ታገኛቸዋለህ፣ በማሽነሪ ታገኛቸዋለህ። ለዛ ብዙ ጊዜ ድጋፍ ሲያደርጉ ያደርጋሉ ብዬም አላስብም። ለምን market ነው share የምናደርጋቸው። ይሄንን ከፈታን ሀገራችን በጣም ትቀየራለች። ለምን ብዙውን ሰው የሚይዝልን ማምረቱ ነው። ብዙ ዶክተር ሊኖረን አይችልም አይደል? ብዙ አምራች ግን ሊኖረን ይችላል። ምክንያቱም እውቀት የማይፈልግ ነገር ላይ እውቀት ሰጥተህ ቀይረህ ማሳደግ ይቻላል። ስለዚህ የማያቸው ችግሮች አንደኛ የ system ኡ ችግር፣ ኢትዮጵያ ታምርት ስንል እንዴት እናምርት፣ እንዴት እናደራጅ ይመጣል ማለት ነው አይደል? እንዴት ነው የምናደራጀው? Okay፣ እንዴት እናደራጃቸው? አሁን ያለው አደረጃጀት እንኳን ምርቱን ለመሰብሰብ waste ኡን ለመሰብሰብ አይሆንም። ቅድም እንዳልኩ እዚህ ጋር ሩዝ እዚህ ጋር ምናምን ያለ ነው። ስለዚህ በ garment ከማደራጀት ይልቅ ምንድን ነው ያደረጉት ቻይኖቹ? ሸሚዝ የሚሰራ፣ የህፃናት ልብስ የሚሰራ፣ ጃኬት የሚሰራ garment ከካልሲ ጀምሮ እስከ ድንኳን ድረስ garment ነው። እዛ ውስጥ ነው የምንዋልለው። መቆጠር አይቻልም፣ ማሳደግ አይቻልም፣ ምንም ማድረግ አይቻልም። ይህንን የምታየው የውጭ አንድ investor ሲመጣ ሀገር ውስጥ garment ሰራለሁ ብሎ አይደለም የሚመጣው፣ ሸሚዝ አመርታለሁ ብሎ ነው፣ ጅንስ አመርታለሁ ብሎ ነው የሚመጣው። ስለዚህ እኛም ስናደራጅ product መምረጥ አለብን። Field አይደለም መምረጥ ያለብን። Product ስትመርጥ ምንም ያልሰራ ሰው፣ let's say አንድ example እንውሰድና ይህንን በብዙ መልኩ ጽፌ ያስገባሁባቸው ጊዜዎች አሉ ለመንግስት። Still አሁንም የግድ ነው መነጋገር ስላለብን እዛ ላይ ብዙ ብሰራ ደስ ይለኛል። እና ለምሳሌ አንዱ image ልንገርህ። ለምሳሌ አንዱ floor የአነስተኛና ጥቃቅን ማምረቻ 360 ካሬ ነው። እዛ 360 ካሬ ውስጥ ብዙ ነገር የሚሰሩ መስራት እንፈልጋለን ያሉ ሰዎች ነው ያደራጀነው። አንዳንዱ 4 ካሬ ይዟል፣ አንዳንዱ 20 ካሬ ይዟል፣ አንዳንዱ ምናምን ምናምን እንደዛ አድርገን ያደራጀናቸው። እነሱ በግላቸው እየተጉ በሚመጡት ነገር ነው ሀገሪቷ የተቀመጠችው። እነሱ የደከሙ ቀን እኛም እንደክማለን። ስለዚህ ብዙ ሀብት መጠበቅ የምንችለው፣ ብዙ ሀብት ማፍራት የምንችልበትን በሰዎች አቅም ላይ ነው የተመረኮዝነው ማለት ነው። እሺ እንዴት እንቀይረው ካልከኝ ሙሉውን እናንሳው አለ፣ ሙሉውን እናውጣና ያለንን ቦታ በደንብ እንጠቀምበት። ሸሚዝ ማምረቻ አድርገን እንቀይረው። ሙሉ floor ኡን በቀን 200 ወይ 100 ሸሚዝ የሚያመርት ገና ማንም ሳይገባበት floor ኡን እናስተካክላለን። ለዚህ ተግባረዕድ ምናምን ብዙ የቴክኒክ ኮሌጆች አሉን። እነሱን እሱን ያስተካክላሉ። Floor ኡ በሚመቸው አሁን ቅድም ባልኩ በትክክለኛ እውቀት ይደራጃል። ማሽነሪ ቅድም እኔ ተበደርኩ ያልኩ አዲስ ካፒታል አለ። አዲስ ካፒታል ደግሞ ይመጣና የ200 100 ሸሚዝ የሚያወጣ ማሽን ይሄን ያህል ይሄን ያህል ይሄን ያህል ያስፈልጋቸዋል ብሎ ያመጣና እዛ ላይ ይቀመጣል። ገና ሰው አልገባም። እንግዲህ አየህ አይደል? ምንድነው ዓላማው? በቀን 100 የሚያመርት floor መፍጠር። ከዛ በኋላ አንድ ሰው አሁን እዚህ ጋር እዚህ ጋር ምን አይነት ነገር አለች፣ ስራ አጥ ሁሉ ስራ ፈጣሪ መሆን ይችላል የሚል የተሳሳተ ሀሳብ አለ።
እንዴት ማለት ነው?
ስራ የሌለው ሰው ሁሉ ስራ ፈጣሪ መሆን አይችልም።
ለምን?
አንድ ሰው ስራ የለውም ካልክ የሚቀጥለው step ስራ መያዝ ነው እንጂ ስራ መፍጠር እኮ ለሌላ ለብዙ ሰዎች የማይቻል ሆኖ ታየዋለህ። ስራ የፈጠሩ ሰዎች ናቸው ሀብታም የሚሆኑት አለም። አንድ ሰው ስራ የለውም፣ ግን ስራ ነገ እንዲፈጥር ዛሬ ስራ ላይ ማድረግ አለብህ። ምን ማለት ነው? የ internship የሚል ፕሮግራሞች አሉ። እሱን ግን በአካል ለራሱ እንዲሰራ ማድረግ። ያልሰራ ሰው ዛሬን ይሰራል፣ ነገ ስራ ይፈጥራል።
Okay። ልክ እንደ ቡራዩ packaging አይነት።
እንደወጣሁበት ልትወስዶ ትችላለህ። ግን ምንድነው ይሄ አሁን የምነግርህ አደረጃጀት ለራሴ ነው የምሰራው።
በብዛት ነው፣ አሁን በ mass ነው።
በተቀጠረ አሁን እዛ floor ላይ ሸሚዙ 100 ሸሚዝ የሚያመጣው ነገር ላይ ሲሆን እኔ ምንም ስራ አላቅም ልበልህ፣ አንተ ታመጣኛ መስመሩ already ተዘርግቷል። መምረጥ ማለት እዚህ ጋር ነው። እሱ field አይደለም ማስመርጠው እዛ ጋር ላለው ሰው። ከዚች ከአንዷ ሸሚዝ እችን collar ኡን ነው መስፋት የምትፈልገው፣ ይሄን ነው መስፋት፣ ኪስ ነው መስፋት የምትፈልገው ብዬ አስመርጠዋለሁ። አንተ ኪስ መስፋት ትፈልጋለህ፣ እኔ ቆራጭ መሆን እፈልጋለሁ። መደራጀት ማለት ያ ነው። ተደራጅተን በአንድ floor ላይ ያለውን ሸሚዝ ፋብሪካ እናደርገዋለን። እኔ እንደነገርኩ ሸሚዝ መስፋት አልችልም ብያለሁ ልበልህ። ደግሞ የሚመረቁም በዛ አሉ አይደል? እነሱ እዛ ውስጥ ይገባሉ።
በቀላሉ እንትን ሊሉ ግን still ምን ይጎላቸዋል? Skill ይጎላቸዋል። እንደ ሀገር አሁን ያንን floor ማስተካከል፣ ማሽን ማስቀመጥ ችለናል አይደለም እንዴ? አሁንም እያደረግነው ነው። ከዛ ያንን floor መጣ፣ ከዛ እውቀት ያንሰናል። እዚህን ጊዜ ነው ህንድን የምንፈልጋት፣ ቻይናን የምንፈልጋት፣ ባንግላዴሽን የምንፈልጋት። መሪዎቻችን ይሄዱና ያንን ይጠይቃሉ። ሰው የሚያሰለጥን ሰው ስጡን ይላሉ። ያ ይመጣና አንተን በቆረጣ እኔም በኪስ መስፋት እንዳለኝ field focus ማድረግ አለብህ። System ማለት ያ ነው። ከእንትኑ ውጭ አይመለከትም።
ኮሌታ ከሆነ የምሰራው እኔ ኮሌታዬን ሰርቼ በቃ ማስረከብ ነው።
አዎ፣ ኮሌታውን ለኮሌታ ለምሳሌ 10 ብር ከሆነ የሚከፈለው production ላይ በቀን 200 ትሰራለህ፣ 2000 ብር ታገኛለህ። በዛ ትኖራለህ። አየህ፣ ተቀጥረሃልም አልተቀጠርክም መንግስት ለአምራችነት እያዘጋጀህ ነው። ነገ ጠዋት የራስን ልትከፍት ትችላለህ፣ ግን እንደ ጥንካሬ ማለት ነው። ግን ጠንካራ እንኳን ባትሆን የሆነ ነገር አካል መሆን አለብህ። አየህ፣ የዛ floor አካል ነህ። ገባህ አይደለ? አንድ ሰው መቼም አነሰ ቢባል ያቺን መወጣት አይከብደውም። ኪስ መስፋት አይከብደውም አይደለ? ስለዚህ ያንን floor ከውጭ እውቀቱን አምጥተን በስነስርዓት በስታንዳርድ እናሰለጥናለን አይደለም? አሁን የሚቆርጥ professional ሰው አለን ማለት ነው። የሚሰፋ professional ሰው አመጣን ማለት ነው። ከዛ በኋላ ዲዛይነሩም በዲዛይኑ በኩል ይሆናል።
ዲዛይነሮች አሉ ምናምን።
ሁሉም ሰው መምረጥ ህዝባችንን የምናሰማራው እዛ ጋር ነው። ከዛ በኋላ ምንድነው የሚመጣው? ጥሬ ዕቃ፣ market ምናምን የሚባሉ ነገሮች አሉ። Alright፣ አንድ በአንድ እንፍታቸዋ ታዲያ አለ።
ደስ ይለኛል።
ጥሬ ዕቃውን ከጥሬ ዕቃው በፊት market አለ። አሁን ተመረተ። አሁን አሰልጥነን አመረትን ብለን እናስብ። የሚሸጥ ሰው ያስፈልገናል። እድሜ ለመርካቶ፣ መርካቶ ውስጥ ሸሚዝ የሚያከፋፍሉ ሰዎች ምናልባት ቁጥራቸውን ባላቅም ግን ብዙ አይሆኑም። አራት ወይ አምስት ሊሆኑ ይችላሉ አይደል? ልብስ ላይ ያሉ ሰዎች እነሱን ሰብሰብ ብናደርግና አሁን እኮ በደንብ አምርተን ልንተካ ነው። አሁን ምልህ የአንድ floor አይደለም የሚኖረን አይደል? በየክፍለ ከተማው ብዙ በቀን የሚመረቱ ሸሚዞች የምናውቀው የቆጠርነው ያደራጀነው አለን። ስለዚህ market ኡን ፒያሳም የኛ፣ መርካቶም የኛ ምናምን አይደለም። እዛ ላይ እዚህ ጋር ነው የሚበልጡን ህንዶቹ። አሁን ህንድ ውስጥ ያለ የአነስተኛና ጥቃቅኖች የሰሩት የሚሸጡበት ቦታ አለ። ያ ቦታ አየህ እንዳሰብነው አሁን መንገድ ዳር ምናምን የምንሸጠው እንደዛ ሆነን የምንቀረው። እንደዛ ካሰብን ሰፋ ያለ ሞል ነው። ለምን? ብዙ ምርት ስላለ ስለሚያውቁት ሲቆጠር በቀን 2000 ሸሚዝ ሊወጣ ይችላል ከ10 ፋብሪካ አይደለ? አደራጅተነዋላ። ልጆቹ ሲሰፉ እንደ ውጭ ነው quality ው አይደለ? ስለዚህ በቀን 2000 አገኘን ማለት ነው አይደለ? ያንን የሚሸጥበት አንዱ floor ሸሚዝ ሰራ አለን አይደለ? የሚቀጥለው floor ደግሞ የህፃናት ልብስ ሊሰራ ይችላል። እንደዛው ይደራጃል፣ እንደዛው ይደራጃል። አንዱን ፎቅ አንድ አክሲዮን እናደርጋለን። አክሲዮን የምናደርግበት ምክንያት ሁሉም ሰው ተባብሮ የማደግን idea መልመድ አለብን። ገብቶሃል አይደለ? ስለዚህ ስናደራጅ ደግሞ በ management የተመረቀ፣ በ marketing የተመረቀ secretary ደግሞ ያስመረቅናቸው ልጆች አሉ አይደል? እነሱን አምጥተን ይሄንን አክሲዮን ምሩ እንላለን። እዛ ጋር የሚሰፋው ሰውዬ የመምራት ግዴታ የለበትም ማለት ነው። ገብቶሃል አይደል? አራቱ product አንድ አክሲዮን ማህበር ይሆናል፣ አንድ ድርጅት ይሆናል ማለት ነው አይደለ? አንተ ትሰራለህ፣ የአክሲዮኑ አካል ነህ፣ የግልህም ገንዘብ ታገኛለህ። በፊትስ ምን ነበረህ? ምንም አልነበረ። ምንም ያልነበረው ሰው እንዲህ መሆን ችሏል በ6 ወር ውስጥ። አየህ አይደል? ይሄ አንድ ለውጥ ነው። Progress ነው የምታየው እንጂ perfection አይደለም። ስለዚህ ከአንደኛው floor ሸሚዝ፣ ከሁለተኛው floor እንዲህ የሚመረትበት ጨረስን። Market ኡን ነጋዴዎቻችንን ሰብስበን ቦታ ሰተን ዲዛይን ሰተን እንደዚህ ኑረው በየሳምንቱ sale የሚወጣበት፣ ልብስ ብርቅ የማይሆንበት ሀገር ማድረግ ይችላሉ። እነሱም ነጋዴዎች ስለሆኑ ንግድ ማለት ያ ነው። እቃ ትሰጠዋለህ፣ ይሸጣል። እቃ ካለህ ደግሞ በየሳምንቱ sale ታወጣለህ። ህንድ ስንሄድ፣ ዱባይ ስንሄድ በየጊዜው sale ይወጣል። አይደለም እንዴ? Sale አይወጣም? አታውቁም? Sale ስለሚወጣ ያ sale እሱን sale ኡን ተጠቅመህ ነው ሰው enjoy ያደርጋል፣ ይጠቀማል፣ ይለብሳል፣ consume ያደርጋል። ስለዚህ እሱ ያ sale የሚመጣው ከብዙ ከማምረት ነው። ያ የሚያመርተው ነገር ሲቆጠር ሲደራጅ ነው መታወቅ የሚችለው። ያ ካልሆነ ማድረግ አይችልም። ስለዚህ አሁን ጥሬ ዕቃ ቀረ፣ management ኡን ጨርሰናል። ጥሬ ዕቃ ቀረ። ጥሬ ዕቃ እኔ ያየሁት ነገር ምንድን ነው? ቻይና ዓለም ላይ ለኢንዱስትሪዎች የሚሆኑ ጥሬ ዕቃዎች አሉኝ የምንፈልጋቸው ብላ ታስባለች አይደል? እንደ መንግስት ነው የሚገዙት ጥሬ ዕቃ በዓለም ላይ።
በ pool ነው የሚገዙት።
በብዛት ነው የሚገዙት።
በብዛት ይገዛሉ፣ ያደራጃሉ። የሚገዛ ነገር ያደራጁና ለምሳሌ የሆነ ጊዜ አስታውሳለሁ፣ ወረቀት ከብዙዎቹ ከትልልቅ ፋብሪካዎች ዓለም ላይ ካሉ ገዝተው ጨረሱት ቻይኖቹ። እኛ ሄደን መግዛት አቃተን። ገባህ? ስለዚህ እንደ አገር ጥሬ ዕቃ በአገር ደረጃ መፈታት ያለበት ነገር ነው። 100 ቢሊዮን አውጥተን ወይ 50 ቢሊዮን አውጥተን ላሉን ኢንዱስትሪዎች መግዛት መጀመር አለብን እንጂ አሁን አንድ garment የሚሰራ ሰው ከመርካቶ ነው ዕቃ የሚገዛው። የአትራፊ አትራፊ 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 ይዘህ መጥተህ ቻይና በዛ መልኩ የተገዛ ጥሬ ዕቃን እንዴት ነው የምንወዳደረው? አየህ፣
Production cost ላይ effect አለው።
በጣም ብዙ effect አለው። አንደኛ constant ማድረግ አንችልም። ሁለተኛ መቁጠር አንችልም፣ ማሳደግ አንችልም። መቁጠር ማሳደግ የማትችለውን ነገር system አለኝ ብለህ መናገር አትችልም። ስለዚህ ለዛ አሁን 20 ሸሚዝ ፋብሪካዎች ሰራን ብልህ፣ አየህ፣ አደራጀን ብልህ ለ20 የሚሆኑት ለ6 ወር ስንት እንደሚያስፈልጋቸው እናውቃለን ማለት ነው አይደል? ነጥቡ ምንድን ነው? መንግስት ገዛው ግለሰብ ገዛው አይደለም፣ መገዛት ግን አለበት። እዛ ላይ መነጋገር ንግግር ይፈልጋል። ባንኮቻችን እዛ ላይ ተሰብስበው አንድ የሚገዛ company ቢያቋቁሙ ለ SME ው፣ አየህ፣ ብራቸውን ይሰሩበታል ማለት ነው። ይገዙና ያመጣሉ። ይሄ system ኡ በጠየቀው መሰረት ይሄ floor ኡ ቅድም ያደራጀ ነው። እንደዚህ አይነት ጨርቅ፣ እንደዚህ አይነት ጨርቅ፣ እንደዚህ አይነት ጨርቅ በጀት ይደረጋል። Proposal ይወጣል። ያ proposal already market አለው፣ already የሰው ኃይል አለው፣ already management አለው።
ኃይል ተዘርግቶለታል፣
ኃይል ተዘርግቶለታል፣ ይታወቃል። ጠብ አይልም። እና እንዳልኩ ይህን የሸሚዝ system አሁን ይህንን አንዷን ነው ወስደን የምናወራ ያለ ነው። ገብቶሃል አይደል? አሁን የሸሚዝ እያመረትን ጀመርን ማለት ነው። ስለዚህ ጥሬ ዕቃውን እንደ ሀገር የምንገዛበትን ከዓለም ላይ ተወዳድረን፣ በዓለም ላይ ያሉ አለመግባባቶችና ጦርነቶች እኮ ጥሬ ዕቃ ላይ መሰረት ያደረጉ ናቸው። እዛ ጨዋታ ውስጥ ገብተናል ወይ? ገና አልጀመርም። ነጋዴዎቻችን ነው ሄደው እያመጡ ያሉት እንጂ እንደ ሀገር ምን ልናደርግ እንደፈለግን ስላልወሰንን መስመር አልሰጠነውም። በመግዛት መፎካከር አልጀመርንም ገና። ስለዚህ መግዛት ስንችል፣ feed ማድረግ ስንችል ኢንዱስትሪያችንን፣ አንድ ሸሚዝ ፋብሪካ እንደዚህ ከከፈትን የህፃናት በከተማችን ውስጥ ስንት ሊኖረን ይችላል? አስበው። ስንት የህፃናት ልብስ ማምረቻ ይኖራል? ስንት ጂንስ ፋብሪካ ልንከፍት እንችላለን? ቅድም ባልኩ calculation ስንጀምረው ሰው ይበቃናል? ሊበቃን አይችልም። ምክንያቱም ሙሉ ኢትዮጵያን ተጠቅመን እያመረትን አንዱ ፕላስቲክ ቅድም እንዳነሳው አንዱ በብረት ላይ አንዱ በምናምን ላይ ግን እያንዳንዱን field አዲስ አበባ ውስጥ ስንት ሸሚዝ ፋብሪካ ያስፈልጋል? አቅሟ ስንት ነው አዲስ አበባ? ስንት packaging ያስፈልገናል ብለን ጨርሰን እዛ ላይ ብዙ ጥናቶች አድርገን ተጋግዘን ያንን ጥናት ብንሰራው፣ እንደገና ደግሞ ኦሮሚያ ክልል፣ አማራ ክልል ምናምን እያልን የኛ market አያልቅም? ያልቃል እኮ።
ያድጋል እንጂ።
እንጨርሰውና የኛን market ደግሞ ለሱዳን ምን ያስፈልጋታል? ከኛ ጋር መግዛት እየረከሰ ይመጣል። Already መስመሩ ስላለ አክሲዮኑ እዚህ ጋር እያደገ አይመጣም። ቅድም እኔ አንዷን part የምሰፋው የነበርኩት ሰውዬ እያደግኩ እመጣለሁ ማለት ነው። በምንድን ነው የማድገው? ከሁሉም ጋር እንደ ሀገር ነው እያደገ። ቅድም ስንዴ የሚያመርቱት ሰዎች እንደ ሀገር እያደጉ ይመጣሉ። የሆነ ሰዓት ላይ ሌላ ሰው ነው የሚሆኑት። ምክንያቱም አይቆምማ፣ የማይቆም ነገር ነው። ስለዚህ ማምረትንም እንዳይቆም እንዲያድግ እንድናቀው ተደርገን ማደራጀት መጀመር አለብን። በሰዎች ፍላጎት ላይ ምን ትፈልጋለህ፣ የት ትደራጃለህ ምናምን ሳይሆን፣ ለምሳሌ አንተ አሁን አንድ ብሔራዊ ቡድን መስራት ብትፈልግ ከተማ ውስጥ ያሉትን ኳስ ተጫዋቾች ሰብስበህ ምንድነው ችግራችሁ ብለህ ብትጠይቃቸው ሁሉም የተለያየ አይነት ችግር ይነግርሃል አይደል? አንዳንዱ ሰፈሩ ሩቅ ነው፣ አንዳንዱ እንዲህ እያልክ ችግሩን መፍታት ብሔራዊ ቡድን አይፈጥርም። አሁን እያደረግን ያለነው manufacturing ላይ እንደዛ ነው። ሰዎቹን ምንድነው ችግራችሁ ብለን ነው የምንጠይቀው። እኛ ነን ሀሳብ ምን አይነት ብሔራዊ ቡድን የምንፈልገው እኛ ነን። ምን አይነት ኢንዱስትሪ እንዲኖረን ነው የምንፈልገው? መጀመሪያ እዛ ላይ እንግባባ። ለዛ የሚሆን መሬት ላይ እናወርደው። ልክ እንደ ኮሪደር ልማቱም በለው እንደ ሌላውም ብለው የተጠና ነገር እናስቀምጥ። ያንን ለማድረግ እኔም ቢሆን በግሌ ሌሎችም በጣም ጎበዝ ሰዎች አሉ። እዛ ላይ discuss ማድረግ ይቻላል። ይሄ የእኔ ሀሳብ ነው። ካለበዚያ ሀሳቡን መሬት ላይ ካላወረድነው ስንጠያየቅ ነው የምንኖረው። ብዙ ጊዜ የሚኖሩ ስብሰባዎች ላይ፣ የ manufacturing ስብሰባዎች ላይ ስገኝ ምን ችግር ገጠማችሁ፣ እንዴት ሆናችሁ፣ ምንድነው ችግራችሁ ተብሎ ይጠይቃል። ያ ችግር እኮ የእኔ ችግር ከሌላ ሰው ጋር ይለያያል። በምንድን ነው የምናሳድገው? እኔም በመርዳት፣ እሱም በመርዳት፣ ያንን በመርዳት አንጨርሰውም።
መጀመሪያ ግን እርዳታ እንዳይፈልግ አድርገን ማስተካከል አለብን። Level 0 መኖር አለበት። Level 0 ከኖረ level 1 አለ፣ level 2 አለ፣ level 3 አለ። ስለዚህ እዛ ላይ የሁላችንም ኃላፊነት ነው። በዚህ ጉዳይ ላይ PhD ያቸውን የሰሩ ሰዎች ሊኖሩ ይችላሉ። እውቀት ያላቸው ሰዎች፣ ኢኮኖሚስቶች፣ lawyer ኦች፣ ሁሉም ሰው ተረባርቦ ህጉ እንዴት ይምሰል፣ ምኑ እንዴት ይምሰል። አሁን ብዙ ጊዜ discussion ኑ ያለው ህዝብ ከመንግስት ጋር ነው። ህዝብስ በዚህ ጉዳይ ላይ ያለን ሰዎች ቁጭ ብለን መፍትሄ ማምጣት እንችላለን? አይሰራ ምንም አይበል፣ ግን በሀሳብ ደረጃ መፍትሄ እንዳለን እንወቅ እስቲ ቁጭ ብለን ተነጋግረን። እኛ ሳንነጋገር ሌላ third party ን እንደዚህ አድርግልን ይሄንን የምንፈልገው ማለት ካልቻልን፣ ዝብርቅርቅ ያለ ነገር ካወራን ማንም ሊፈታው አይችልም። ሁሌ እዛ ላይ ያ ደግሞ field ኡን አታካች ያደርገዋል። ስለዚህ የተቆጠረ ማደግ የሚችል ተደርጎ መደራጀት ከቻለ፣ ስለዚህ አንድ ሰው ሰነፍ ቢሆን ምንድን ነው የሚያጎለው? እዛች ጋር መሰፋት ያለባትን የቀኑን ያጎላል ማለት ነው። አይደለም? የቀኑ ግዴታው ነው፣ በቃ ግዴታው ነው። ያንን መስራት ካልቻለስ የምር ምንም የሌለው ሰው ይሆናል። እሱን ልንረዳው አንችልም። ገባህ አይደል? ያልሰሩ ሰዎች የትም ሀገር አሁን ያልሰሩ ሰዎችን ገንዘብ በመስጠት አይደለም እድገታችን ማለት ያለበት። የሚሰሩ ሰዎችን ማበረታታትም አይደለም። የሚሰሩ ሰዎችን ስራ ላይ ማዋል፣ ከነሱ ላይ ጫና መቀነስ፣ ሌላው ህዝብ እንዲያግዛቸው ማድረግ፣ እኛም እኔ የምሰራው ለአንተ እንዲያግዝ ማድረግ። የዚህን ጊዜ አሁን የሚያጣሉን ነገሮች አንዱም አያጣላንም። አብረን እየሰራን የፖለቲካ ሁኔታ፣ የአስተሳሰባችን ሁኔታ፣ የተወለድንበት ቦታ፣ የዘር ጉዳያችን፣ የሃይማኖት ጉዳያችን ሊያጣላን አይችልም። ለምን? ስራው ይቀድማል፣ መኖር ይቀድማል። በዛ ያለው ሰው አሁን ውጭ ሀገር ስትሄድ እኮ አሜሪካ ነገር ሰው ዝም ብሎ አይጣላም። ለምን? ሁሉም ሰው መስመር ውስጥ ነው ያለው። ሁሉም ሰው ቻይና ብትሄድ ያ ሁሉ ወፈሰማይ ህዝብ አይጣላም። ለምን ደግሞ አይጣላም? ሁሉም ሰው መስመር አለው። መስመሩ አይጋጭም የሰው። ለምን? የሰው ልጅ ዋነኛ ፍላጎቱ መኖር ነው። ሲኖርስ ቀለል ብሎት እንዲኖር ነው። ያንን ለማድረግ discussion ሁሌ ክፍት ነው። ብንሰዳደብ ማንም ሰው ለውጥ አያመጣም። ይሄንን ስልህ መንግስት ልክ እየሰራ ነው፣ እኛም ልክ እየሰራ ነው ማለት አለ። ሁሉም ሰው stake አለው። እኔ የማበላሸው ነገር አንተ ላይ ለውጥ አለው። እኔ ስሰራ አንተ እንድትሰራ አድርጎ system መስራት ይቻላል። ምናልባት ካስረዳሁ አላቅም እንጂ ግልጽ ከሆነ። ስለዚህ ይሄንን system እንደዚህ የሚመሳስሉ ሰዎችም ሌሎችም ሰዎች idea እየጨመርን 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 አንድ ቁልፍ፣ ቆንጆ ቁልፍ መቅረጽ አለብን። ያቺ ቁልፍ ልክ እንደሌላው የገባች ቀን ይለወጣል። መለወጥ ሲጀምርስ ሀገሪቷ አቅም አላት። አቅሟን የምናየው ትክክለኛውን ቁልፍ ይዘን ከመጣን ብቻ ነው። ካለበለዚያ በበሩ ጉዳይ ላይ የብረት ነው የእንትን ነው እያልን ካወራን ግን ቁልፉን የሚያወራ ሰው እየጠፋ ይመጣና በር እኮ ድሮ አያስፈልግም ነበር ብለን
መገንጠል ደግሞ ይመጣል።
መገንጠል።
ለምን ተዘጋም ብለን እናስብ እንችላለን።
እኔ ላይ ለምን ይዘጋል እንላለን እንጂ ገብቷል። ስለዚህ personal እንዳናደርገው እኔ አሁን ብዙ ጊዜ ሳስብ ከሌን አሁን እኔ garment የኔ field አይደለም፣ ግን garment ኡ ቢያድግ እኔ አላድግም እንጂ?
በደንብ እንጂ።
Packaging ኡ ያድጋል፣ ሌላውም ያድጋል፣ የእኔም የሌላውም። ስለዚህ የተወሰኑ field ኦችን አጠንክረን መያዝ አለብን። ለምሳሌ ለነኚህ ለሁሉም ኢንዱስትሪዎች backbone የሆኑ ኢንዱስትሪዎች አሉ። መንግስት በመከላከያ engineering መደገፍ ያለበት ምናምን። ለምሳሌ ብረት ማምረት ለትንንሾች ከባድ ነው። መንግስት ግን አስቦበት በመከላከያ engineering ኣችንን በለው በሌላም ተቋም እንደዚህ ከባዱን ስራ ለሌላው ጥሬ ዕቃ እንዲሆን፣ ለምሳሌ mold መስራት፣ ለምሳሌ ኢትዮ ኢንጂነሪንግ፣ sorry።
ኢትዮ ኢንጂነሪንግ በለኛ። Military ጋር ሄድኩ።
ኢትዮ ኢንጂነሪንግ፣ sorry፣ ስሙን ተቀይሮ ስለረሳሁት። አሁን ያንን በደንብ ብናጎለብተው አንድ ፕላስቲክ ፋብሪካ ያለው ሰውዬ mold የሚያሰራው ቻይና ነው። አየህ፣ mold እንዳይቸግረን ማድረግ አንድ step ይቀንሳል። ለ SME ዎች ግብአት ይሆናል። ጥሬ ዕቃ ቢያመርት የፕላስቲክ ጥሬ ዕቃውን convert የሚያደርገው ቴክኖሎጂ ብዙ ከሆነ መንግስት እዛ ላይ ፕላስቲክ፣ ኬሚካል፣ ብረት፣ እንጨት፣ ሌሎችም ደግሞ ግብአት የሚባሉትን ነገሮች ወይ ደግሞ ከውጭ ኢንቨስተሮች ሲጠይቁን ይህን ስሩልን ማለት አለብን። የሚከብደንን ነው መስራት ያለባቸው እንጂ ነገ ጠዋት እኔ ልደርስበት የምችለውን ነገር አንድ ህንዳዊ ወይም ቻይናዊ ከሰራው እኔ የት ልሂድ? እሺ ሳድግ የት ልሂድ? ስለዚህ ስንስብም በአቅማቸው እኛ የቸገረንን ነገር ነው መስራት ያለባቸው ብለን አብሮ ተያያዥ ነገር እናመጣለን። የዛኔ ነው የሚጠቅሙን። ካለበለዚያስ እኛ መስራት የምንችለውን ሸሚዝ እነሱ ከሰሩት market ኡን ወሰዱት።
ተሻሙት ማለት ነው።
ንውጡ ማለትም አትችልም በኋላ ላይ። ስለዚህ እዛ ላይ ብዙ discussion ይፈልጋል። ያልጠሩ ነገሮች በጣም ብዙ አሉ። እዛ ላይ ሁላችንም፣ እኔም ደግሞ በዚህ ላይ የምችለውን ለማድረግ ብዙ ለብቻም በተናጠልም ከሰዎች ጋር ብዙም እየደከምን ያለ ነው። ስለዚህ ይሄ አንደኛው ነገር ነው። ስለዚህ መለወጥን ማሰብ ግን ይህንን ልምድ ማድረግ፣ problem solving፣ ከመናናቅ እንትን ከማለት ይልቅ problem solve የሆነ ካደረግን ደርሰንበታል። Manufacturing እስቲ ለምሳሌ በዓለም ላይ ቅድም ስናወራው ስለነበረ manufacturing ጥሩ ነው ወይስ አይደለም የሚለውን ምርት ሰጥቶን ስናየው
Off the record ያወራነው ጉዳይ ነው። ለምሳሌ አንዳንድ ሰው import ላይ ሊሰራ ይችላል፣ ኤክስፖርት ላይ ሊሰራ ይችላል፣ ህንፃ ገንብቶ ማከራየት ሊሆን ይችላል። Manufacturing ደግሞ ብዙ stakeholder ም ያለበት ነው። ጥሬ እቃው ያው ብዘረዝረው ያው አንተ ታውቀዋለህ። ከሆነም ለተመልካቾቻችን ነው። ጥሬ እቃው፣ ሰራተኛው፣ ኤሌክትሪኩ፣ ቦታው፣ ገበያ ማፈላለጉ፣ ማስቀጠሉ፣ አዎ ህጉ፣ የጥራት ይመጣበት፣ even waste management ኡ፣ ቆሻሻ መጣያው፣ recycling ኡ ብዙ ነገር አለው። እዚህ ላይ መሰማራት ራሱ እንደው የተለየ ትኩረት ይፈልጋል ወይ ፍላጎት አለው ወይ? ለምን አትቀይርም ደግሞ የሚባል ሀሳብ
እኔ ለምሳሌ manufacturing ላይ በመግባቴ ብዙ ብር ላልሰራ እችላለሁ። ብዙ ጓደኞቼ service ላይ ያሉ እንደ አስመጪ የሆኑ ከኔ ብዙ የተሻለ ገቢ ሊኖራቸው ይችላል። ሀብታሞች እንፈጥር ይሆናል እንጂ ሀብታም ሀገር አንፈጥርም። አሁን የምትላቸው ቢዝነሶች በሙሉ ቢሰሩ ሀብታሞች እንፈጥራለን። ሀብታም ሀገር የምንፈጥረው ግን በ manufacturing ነው። ለዚህ ምሳሌው ቻይና ነች። በ manufacturing ሀብታም ሀገርም ሀብታምም ይፈጠራል። በ import ግን ሀብታም ነው የምትፈጥረው እንጂ ሀብታም ሀገር አትፈጥርም። በ import ኡ ብዙ እየጎዳን ሊመጣ ስለሚችል፣ በኋላ ላይ ለልጆች የሚተርፍ ሌላም ነገር ስለሚያመጣ፣ ሌላውንም ቢዝነስ ብትሰራ ብር ይኖርሃል አንተ፣ ሰራተኞች ግን limited ነው የሚሆኑት። Manufacturing ኡ ግን እየሰራህ፣ እየተጋገዝክ፣ chain እየፈጠርክ፣ ኔትወርክ እየፈጠርክ ስለምትሄድ ሙሉን ሀገር ሀብታም የማድረጊያ መንገድ ብቸኛው ኢንዱስትሪ ነው፣ manufacturing ነው። ቻይናን እዚህ ያደረሳት፣ ያስከበራት፣ even አሜሪካንም ብትወስድ የኢንዱስትሪ era ነበራቸው። ኢንዱስትሪን ያጎለበቱበት ጊዜ ነበራቸው። አሁን ዛሬ ላይ ተነስተን አይደለም አሜሪካንን ማየት። የዛሬ 70 ዓመት፣ 80 ዓመት፣ 100 ዓመት የነበረው ነገር፣ በተለይ በ19 መጀመሪያዎቹ አካባቢ ፈጠራ ወደ ኢንዱስትሪ የሚቀየረው፣ ሁሉም ነገር ወደ ኢንዱስትሪ ነው። ስለዚህ ለጊዜ ውስጥ እናስብ ወደ ኢንዱስትሪ እና እየቀለለ ነው የሚመጣው። በነገራችን ላይ ቅድም እንዳልኩ አንዷ floor ለአንዱም ሸክም አይደለችም፣ ለ50ው እንደ fun ነው የሚሆነው። በጣም እየተዝናና የምትሰራው ነገር ቢኖር manufacturing ነው። ግን ያንን ለማድረግ መግባባት ይፈልጋል። ማጎልበት አለብን። Ground zero ን ሰርተን ወደ ላይ ለማደግ መስራት አለብን። ስለዚህ manufacturing በጣም important ነው። ሌላ ምርጫ የለውም። አገሪቷ globalization ን እየመሩ ያሉት አምራቾች ናቸው ወይ ቴክኖሎጂ ሰዎች ናቸው እንጂ አስመጪና ሻጭ በዓለማችን ላይ ቢሊዮነሮች ሊሆኑ ይችላሉ፣ ግን ስማቸውን አትሰማውም። ገብቶሃል? ለምሳሌ የሜክሲኮ ሀብታም የሆነ ቴሌኮም ላይ ምናምን የተሰማራ ሊኖር ይችላል። ግን ያ ሰውዬ በቃ ቢዝነስ እየሰራ ነው፣ ገንዘብ አለው ምናምን። ከዛ ውጭ ወይ ግን በተጓዳኝ ግን manufacturing አላቸው። ለምሳሌ የህንድ ሀብታም የታታ ባለቤትን ምናምን ብታያቸው manufacturing ያስነሳቸው ኢንጂነሮች ነበሩ፣ የ family ምናምን እንደዚያ ከልጅነታቸው ማምረት ጀምሩ። ስለዚህ ማምረት ትልቁ ነገር ነው።
ማሂንድራም እንደዛ ነው ህንድ ውስጥ።
አዎ፣ እርሻ የ manufacturing ግብአት ነው፣ ምግብ ነው። አየህ፣ ሁሉም የእርሻ ምርቶች ወደ ኢንዱስትሪ ይገባሉ። ከኢንዱስትሪ ደግሞ ይታደጋል። ኢንዱስትሪውን ደግሞ ቴክኖሎጂ ያግዘዋል። ሁሉም ነገር ተሰባስቦ ማምረት ላይ ነው የሚመጣው። እንዳናመርት ጠላት መሆን የለብንም ራሳችን። ችግሩን በመደጋገም ሳይሆን መፍትሄ መፈለግ፣ በቃ ቁጭ ብሎ ማውራት። አንተ ከኔ የተሻለ ሀሳብ ሊኖር ይችላል። እኔም የነገርኩህ አሁን የኔን ሀሳብ ነው እንጂ የማንንም ሀሳብ አይደለም። ከጠቀመ ትወስደዋለህ ወይ ታሻሽለዋለህ ወይ እኔን ታርመኛለህ። ምንም የምትነግረው ሳይኖረኝ ግን አሁን እሱ ምን አውቆ ነው የሚያወራው ልትል ትችላለህ። ይጠቅማል? አይጠቅምም። ለአንተም አልጠቅምህም፣ እኔንም አይጠቅመኝም። ስለዚህ የማይጠቅም ነገር ላይ ጊዜ ማጥፋት ማቆም አለብን።
ቢኒ፣ ሌላው አሁን ብዙ ኢትዮጵያውያን አሉ አሁን manufacturing ላይ ያሉ industrialist ኦች ወዳጆችም አሉኝ። እኔ ይቋሰሏታል፣ እዛ ይጨቃጨቋታል እንጂ ዘግቶ መውጣት በለው ከዛ መቀየር በለው ብዙ አላስተውልም። አንተንም ጨምሮ እንግዲህ እንደ ቅርበታችን ብዙ detail ብናወራውም ከዛ ተነስቶ ነው እና passion አለው manufacturing።
እጅግ በጣም፣ እጅግ በጣም። ገንዘብ እኮ ይጠፋል። ገንዘብ ይመጣል፣ ይጠፋል። በአንድ ቀን ልታገኘው ትችላለህ፣ ሊጠፋ ይችላል። እዛ ላይ ምን ብዙ ጊዜ የተማሩ industrialist ኦች አሉ፣ ያልተማሩ ደግሞ አሉ። Amazing ሰዎች አሉ። እንደው በአንድ ቀን ጊዜ ቢኖርህና እዛ ላይ off the record ም ልንጫወተው እንችላለን። ይገርምሃል፣ የሰው ልጅ ተፈጥሮ ለእድገት ያለው mentality አይቆምም። ያ በመማርም ላይ base ላያደርግ ይችላል። እና በጣም እነኛ ሰዎች passion ኣቸው በጣም ትልቅ ነው። የ100 ሰው energy ያለው ሰው አለ። ያንን ሰውዬ እዚህ ጋር ችግር ገጥሟል ምናምን ብለህ ልታስቆመው አትችልም። ሲጀምር ነጋዴ ሊሆን ይችላል። ብዙ ጊዜ መርካቶ ላይ የማየው ነገር ነው። የመርካቶ ጓደኞቼ ሲጀምሩ ነጋዴዎች ነበር። ወዲያው ወደ manufacturing ከገቡ በኋላ ግን አይመለሱም። ምንም ብትል አትመልሳቸው። እነኛን ሰዎች shape ማድረግ፣ የእነሱን data በትክክል analyze ማድረግ፣ ከእነሱ ጋር ማን SME ሊሰራ ይችላል፣ ትንንሾቹን ብናስጠጋቸው ከእነሱ ጋር ይሰራሉ። እኔ ትንሽ ነኝ፣ የእነሱ ትልቅ ነው፣ ግን አብረን እየሰራ ነው። አየህ፣ እንዲህ አይነት type ኦችን cascade ማድረግ፣ ልክ እንደ ለስላሳ ሳጥን ስትደረድረው ከፍ የሌለ እንዳይወድቅ ማድረግ፣ እሱ የመንግስት ስራ ነው። እንዴት እንዲደረደር ማድረግ፣ የቱ ጋር እንዲቀመጡ ማድረግ የመንግስት ስራ ነው። ስለዚህ ይሄንን ባረግን ቁጥር የትኛውም ክልል ያለ ወጣት ማደግ ይፈልጋል፣ connect ማድረግ ይፈልጋል ከዛ ጋር። እዛ ላይ ወጣቱ ብዙ እዚህ ላይ discuss ማድረግ አለበት። ውል አልባ መሆን የለብንም። Passion ኣችን እንደ አየር ላይ መሆን የለበትም። ገንዘብ ዝም ብሎ አይመጣም፣ ዝም ብሎ አይመጣም። የሆነ ነገር መልፋት አለብህ። የሌለህን ነገር ለማግኘት ያልሰራኸውን ነገር መስራት አለብህ። በቃ አለቀ። ምንም ሳታረግ ከመጣ ያ ነገር ቅጣትህ ነው። ስለዚህ ያ ነገር በደንብ እንዲሆን ሰዎቹ ሁሉም አምራች passionate ነው። ከባድ ደስታ አለው። ቅልል የሚለው ነገር አለ። ሰው ይረዳል፣ ሰው ያግዛል፣ አብሮ ይሰራል፣ value አለው። ሲሰዳደብ አታገኘውም። ችግሮችም ሲመጡ ቶሎ አይወድቅም። አገሪቷ መቆም አለባት እነሱ ሊጎዱ። ባለፈው አሁን ለምሳሌ በነበረው ግጭት በለው በኮሮና በለው እንደዛም ሆኖ survive አድርገን ሰርተናል። ለምን መቆም አይችልማ? ምግብ አለ፣ ምግብ መውጣት አለበት፣ እቃዎች መመረት አለባቸው አይደለ? በጣም ተቸግረን አልፈነዋል ያንን ጊዜ። ስለዚህ passion አለው፣ በጣም ደስ የሚል ነገር አለው። ትውልድም አልፎ ለልጆችህ የምታበረክተው ገንዘብ ሳይሆን life ነው የምትሰጠው። ለልጅ ትልቁ ስጦታ ህይወት ይመስለኛል።
እንግዲህ አሁን ደግሞ ላጣላክ ነው። Social media አለ። እናንተ ደግሞ practitioner ናችሁ። እያንዳንዷን ነገር ሞክራችሁ test አድርጋችሁ በ process ውስጥ ነው ያለፋችሁት። እንደ manufacturing፣ እንደ industrialist፣ motivational speaker አዳራሽ ሞልቶ በ social media እነሱን የሚከታተል አለ። ከዛ እዛ በመነቃቃት ውስጥ እዛ ውስጥ በማገኘው thought life ን ቀይራለሁ ብሎ የሚያስብ ወጣት ቁጥር ቀላል አይደለም። ስለዚህ በ motivational speaker፣ በ motivational አስተሳሰቦች የተቀየረ ሀገር አለ፣ የተቀየረ ትውልድ አለ። እንዴትስ ነው የሚሆነው አሁን የእኛን ሀገር?
አንተ እውነትም ልታጣላኝ ነው መሰለኝ። ግን ምንድነው እንደተቀየሩ ተቀይረዋል ወይ እስካሁን motivated የሆኑ ሰዎች? ያ ነው መልሱ። እኛ የተቀየርነው በ motivation አይደለም። ገብቶሃል? Motivation አያስፈልግም ሳይሆን መስመር የሌለው motivation መጯጯህ ነው፣ መጯጯህ ነው። ቅድም እንዳልኩ motivate የምታደርገው ተስፋ ስትሰጥ ነው። ያ ተስፋ ደግሞ የተጨበጠ መሆን አለበት። አንተ ምንም የሌለህ ሰውዬ፣ እኔ ምንም የሌለኝ ሰውዬ system ኡ መጀመሪያ accept ሲያደርገኝ motivate አደረገኝ ማለት ያ ነው። በአንድ field ተስፋ ሲሰጠኝ በዚህ ዓመት ውስጥ እንዲህ ትሆናለህ፣ ያንን ደግሞ ዛሬ አብረን እንሰራለን፣ ከነገ ጀምሮ ስትመጣ ጧት እንደዚህ ተቀብዬ እንዲህ አረጋሃለሁ፣ ምንም ባይኖርህ እንኳን ሰው አረጋሃለሁ የሚል system ከጀርባው ከሌለ ነው ነው ብለን ብንወጣ ማንም ነውን የሚያገኝ የለም። Of course ምን ይሆናል፣ ብዙ ጊዜ የማያቸው ነገሮች እንደዚህ ምን አሉ፣ ልጆቹም የባሰ depression ውስጥ የሚገባ ይመስለኛል። አንድ ሁለቱን ሄጃለሁ።
ተካፍለሃል?
አዎ ሄጃለሁ። ብዙ ሰዎች ለምን አታየውም ምናምን ብሎ ጠይቀውኝ ሄጃለሁ እና ምን እየሰሩ እንደሆነ ሊገባኝ አልቻለም፣ ሊገባኝ አልቻለም። እውነት ለመናገር የሌለኝን እንዳለኝ ማሰብ motivation ሊሆን አይችልም፣ ቅዠት ከመሆን ውጭ። እንዴት ነው motivate የማደርገው ራሴን? የሆነ ነገር ሀብታም ነኝ ብሎ ማሰብ ምንድን ነው የሚጠቅመው? ሀብታም እንደሆን መጀመሪያ ምንም እንደሌለኝ መረዳት ነው የሚጠቅመው። Humble መሆን ይፈልጋል። ጊዜ እንደሚፈጅ ማስረዳት፣ ቅድም ያወራናቸው ነገሮች መሆን ይፈልጋል።
መጥፎ አይደለም ምናምን እንዴ ልክ አይደለም ሊሆን ይችላል። ልክ ነኝ ብዬ አይደለም አሁን የማወራው፣ የኔ ግሌን ያየሁትን። እዛ ቁጭ ብለን ብዙ ነገር ተነሳ። እኔ የገባኝ ነገር የለም። እነሱ እንደገባቸው መሆናቸው በራሱ ራሱ ግራ ገብቶኛል። የእውነት ለመናገር እነኛ ሰዎች ብዙ time ኣቸውን ነው የምንወስደው፣ ገንዘባቸውን ነው የምንወስደው። ተስፋ የሚፈልግ ሰው የትም ይፈልጋል ተስፋውን። ተስፋ እኔ ጋር አለ ብለህ ከጠራኸው በኋላ የማይሆን ነገር መስጠት fair ነው ብዬ አላስብም። የአንተ ልጅ ቢሆን እንደዛ ሌላ ሰው ቢያደርግብህ ጥሩ ነው አይደለም። ስለዚህ መጀመሪያ እንደውም ምንድን ነው፣ አንድ ጊዜ የሄድኩበት ቦታ በጣም የገረመኝ አንቆ የያዛችሁ የቤተሰባችሁ አስተሳሰብ ነው፣ የአባትህ ቁጣ ነው አይነት ነገር፣ yes። ስለዚህ ከዛ መላቀቅ አለባችሁ፣ ይቻላል የሚል ነገር መያዝ አለባችሁ የሚል መፈክር ይሁን motivation ይሁን ራሱ ሊገባ እኔን delusion ምንም ለማያውቅ ሰው በጣም ግራ ያጋባል አይደል? Okay እሱ ነው ማለት ነው፣ እውነት ነው፣ እውነትም እኔ ተጎድቻለሁ እንድትል ያደርጋል። በቃ ከኔ ጋር ስለሆንክ ዛሬ ተቀየርክ ይልሃል። እንደ ተቀየርክ አስብ ይመጣል። Of course አንድ ነገር ላይ ካሰብከው፣ ጊዜህን ከሰጠኸው፣ ካደፈጥክ ታገኘዋለህ። ይሄ ግልጽ ነው። ግን ለዛ የሚሆነውን ዋጋ ሳትከፍል አታገኘው። አንተና እሱ ትራራቃላችሁ እንጂ ልታገኘው አትችልም። ስለዚህ ዋጋ የማትከፍልበት ነገር የለም፣ ኖሮም አያውቅም። በዓለም ላይ አገራት ዛሬ ላይ ያሉት ላይ ዋጋ እየከፈሉ አይደለም፣ ግን አባቶቻቸው ግን በጣም በከባድ ዋጋ ከፍለውበታል። ስለዚህ ልጅ አሁን እኔ ልጄን አይዞሽ አለሁልሽ፣ እኔ እኮ ከዓለም አንደኛ ሀብታም ነኝ፣ አንቺም ትሆኛለሽ ብዬ ባሳድጋቸው ልጆችን እና ከዛ በኋላ አባታቸው ምንም እንደሌለው ቢያውቁ ቀውስ ነው የሚሆኑት፣ ይታመማሉ። ያንን መመለስ አይቻልም። ከዚህ ጋር ጥሩ አመጣኸው እንጂ አሁን ያሉብን የ manufacturing ትልቅ challenge ኦች እንደዚህ አይነት አላግባብ direction ኦች ናቸው። እውነቱ መስራት እየሆነ መስራት ምንድን ነው ብሎ የሚያስብ፣ አሁን ቲክቶክን እንትን ማለት ምናምን ሳይሆን ቲክቶክ ላይ የምናያቸው ነገሮች በሙሉ በጣም ብዙ ጥሩ ነገር አለ፣ አሪፍ አሪፍ ነገር አለ። ያንን መጠቀም ግዴታችን፣ ለአሪፍ ነገር መጠቀም አለብን። እዛ ላይ የሚጠፋው ጊዜ፣ የሚጠፋው ጉልበት፣ የሚጠፋው talent በቲክቶክ ብር ለመሰብሰብ ብቻ መሆን የለበትም። Target ኣችን ብር አይደለም። ያ ብር የቆመ ቀንስ ለምሳሌ ከነገ ጠዋት ጀምሮ ቲክቶክ መክፈል አቁሜያለሁ ቢልስ ምንድን ነው የምንሆነው? እስቲ ምንድን ነው የምንሆነው? እስቲ ንገረኝ። ስለዚህ እጃችን ላይ የሌለ wealth የኛ አይደለም። ስለዚህ እነሱ በብራቸው ውስጥ እኛን ሊያደርጉን የፈለጉት ነገር አለ ማለት ነው።
ከከፈለማ ከጀርባ ነገር ይኖራል።
አዎ። ስለዚህ አሁን ስራ አጦቻችንን ከቲክቶክ ላይ አንስተን ወደ ኢንዱስትሪ እናምጣ ብንል የሚፈጅብን ብዙ ገንዘብ ነው። ያ የአዲሱ modern አስተሳሰብ ኢንዱስትሪ ትልቁ challenge social media ነው። እኔ ብዙ ደክሜ ብዙ ሰራተኞች ይዤ ነው የምሰራው አይደለ? እንዴት ነው አንድን ሰው ከተመቻቸ የቲክቶክ ወንበር ላይ አንስተህ manufacturing አለ መምጣት አለብህ ብለህ እንዴት ብለህ የምታስረዳው? ይሄ ነገር አያዋጣንም፣ ነገ ጠዋት ቢቆም አንተ ለልጆች የሚሆን ነገር አይኖርህም። ደግሞ አንዳንድ ጊዜ ባወራን discuss ባረግን ቁጥር መፍትሄው የማይመጣ ከሆነ ጭንቅላታችን ይረበሻል። ቅድም እንዳልኩ ጋዜጣ at least የሚመጣው በሳምንት አንዴ ነው። የመበጥበጥ chance ኡ ትንሽ ነው። ከጋዜጣው ውጭ life ህን ትኖራለህ። አሁን ግን በቲክቶክ ላይ በሚመጣው ነገር፣ በምናምን በሚመጣው ነገር we are busy። ስለዚህ አብዛኛው የማየው ነገር መፍትሄ የሌለው ነገር ነው። ችግሩ ይዟዟራል። ያ ነገር በባህሪው እስቲ ቁጭ ብለህ አንድ ጊዜ ትዝ ይልሃል፣ ጓንታናሞ ላይ የህፃናት መዝሙር ይከፈት ነበር አይደል? የህፃናት መዝሙር መጥፎ አይደለም። ሙሉ ቀን ከተከፈተ ግን ያሳብዳል።
አለቀ። Torture ነው።
Torture ነው። ሁሉም ነገር ሲበዛ ማርም ይመራል። ሁሉም ነገር okay፣ ችግሩ የለም ማለት አይደለም። መወቀስ የሌለበት ሰው የለም ማለት አይደለም። ግን ሙሉ ቀን መውቀሱ ግን ትርጉም የለው። እስቲ አንድን ዜና በስንት ቻናል ነው የምትሰማው አንተ ዛሬ? እስከ 30 ደቂቃ ሲቆያል እንዴ? Information መለዋወጫችን ጥሩ ነው። ያንን ነገር ከተጠቀምንበት ነው የምናተርፈው። ነገ ጠዋት የሚከፍሉ ኢንዱስትሪዎችን ማምጣት አለብን። እውነት ለመናገር ሁሉም ሰው ማሰብ ያለበት ብዬ የማስበው ነው፣ ነገ ቲክቶክ ቢቆም ምንድን ነው የምንሆነው? ዩቲዩብ አልከፍልም ቢል፣ እመነኝ አንድ ቀን አልከፍልም ማለታቸው አይቀርም። ለምን? ያው በማስታወቂያ ነው የምናገኘው ልንል እንችላለን። ግን ለኢትዮጵያ አንከፍልም ቢልስ? ገባህ አይደል?
መዘጋጀት አለብን።
መዘጋጀት አለብን። እነሱ ያንን ለመክፈል የቻሉት ስላመረቱ ነው። በቃ ሌላ አይነት ነገር የለም። ስለዚህ ወጣቱ
ምርቶቻቸው እኮ ነው የሚተዋወቁት።
ይተዋወቃሉ። አሁን
ልብሶቻቸው፣ መነጽሮቻቸው፣ ቅባቶቻቸው ናቸው የሚተዋወቁት አይደለ?
ስለዚህ
የ commercial content ኦቹ ምርቶች ናቸው እያንዳንዳቸው።
ስለዚህ የዓለምን product እኛ እያስተዋወቅን እንኖራለን እንጂ እኛ የምናመርተው ነገር አይኖርም ማለት ነው።
አሻሻጭ ሆነን ቀረን።
አሻሻጭ ከምትሆን ሻጭ ብትሆን አይሻልም?
Better።
ስለዚህ ያንን መርጠን ተነጋግረን የሚመሩንም ሰዎች እስቲ ባካችሁ እንደማመጥ አንዴ ብለን እንግዲህ ካላባረሩን ካልገፉን ለምን እንደማናወራው? ማውራት በጣም ጥሩ ነገር ነው። ማውራትን ልምድ ማለት አሁን በእንትኑም ደረጃ ማውራትን ሲቃወም ሰው መነጋገር ምን ችግር አለው? ከመታኮስ አይሻልም? ተነጋግረህ የምታስቀረውን ነገር ለምንድነው እስከዛ ድረስ የምትሄደው? በቃ አይቻልም ወይ ይቻላል ነው። አይቻልም ካልክ አብራራ፣ ይቻላል ካልኩ ላብራራ። ያንን እንደምረው እናስተካክለው። አሁን እንደምረው ስንል ገብቶሃል?
ፖለቲካ ላይ
በቃ እንዳይሆን ነው እንጂ ከዛ ውጭ ምርጫ አለን አብረን ለመኖር?
ምንም የለንም።
መለያየት ከፈለግን ደግሞ አሁን ሁላችንም ሌላ ሀገር መሄድ እንችላለን ሳንጣላ። Still ደግሞ የምንኖርበት ከሆነ ደግሞ አስተካክለን ለሁሉም እንዲበቃ ማድረግ ይቻላል። አይተናል፣ በብዙ ፕሮጀክቶች አይተናል። አሁን ኢትዮጵያ ያለችበት ነገር እንደው አላይም ካለን በስተቀር delivery ነው። አሁን እኔ ፖለቲከኛ አይደለሁም፣ ፖለቲከኛ አይደለሁም፣ አልችልም። ፖለቲካ ሰውን ከፖለቲካ አንጻር መገምገም አልችልም። ከ delivery አንጻር መገምገም ግን እችላለሁ። ከምርት አንጻር፣ ከነገሮችን ከመቀየር አንጻር ነው የምገመግምህ። ምን ችግር ፈታሃል እልሃለሁ። እንዲህ እንዲህ አድርጌ ካቃተህ ችግሩን ለማወቅ ተረድተሃል፣ ያንን ካላረክስ እንደዚህ ብዬ ማብራሪያ መስጠት ይችላል። ሀሳብ የነበሩ ነገሮች መሬት ላይ ሲወርዱ በስንት ጊዜ ወረዱ፣ እንዴት ሆኑ፣ ይጠቅማሉ ወይ ምናምን የሚለውን ነገር analyze ማድረግ ይችላል። ከዛ አንጻር ስናያቸው ብዙ ጥሩ ተስፋ ሰጪ ጅምሮች እንዳሉ ይታያል። ያን ላይ መጨመር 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 በቃ አይጎዳንም። ማንኳሰስ ግን አይጠቅምም። ባይጎዳ እንኳን አይጠቅምም። ስለዚህ ያችን ነገር ሰብሰብ ማድረግ ጥሩ ነው ብዬ አስባለሁ።
በጣም አሪፍ ነው። በመጨረሻ ስለ packaging የተወሰነ ነገር ብለን እንድንለያይ እፈልጋለሁ። Packaging ማለት ለምሳሌ አንድ አምፖል ተመረተ፣ information አለው፣ specification አለው፣ ሁሉ ነገር አጠቃቀም አለው፣ ውበቱ ነው፣ ፊቱ ነው።
brand አለው።
በቃ የአንድን product packaging አይተህ ሀገሩን ማወቅ የምታውቅበት ነው፣ ማንነቱ ነው packaging። እና ያንተ እይታ ደግሞ ምንድን ነው packaging? እዚህ ዘርፍ ላይ መሰማራት ምን ማለት ነው? የመጨረሻ
Packaging ላይ በጣም important ነው ብዬ አስባለሁ። ለዛም ነው የቆየሁበት እኔ። ግን ምንድነው አንዳንዴ ሰዎች ያው ኢትዮጵያ ውስጥ ቅድም እንዳልከው packaging ፊት ነው፣ ኢትዮጵያ ምን እንደምትመስል የሚያሳይ ነው። ይሄማ እዚሁ ነው የተመረተው እንላለን። ምንለው በምንድን ነው?
ይሄማ አይረባ በገጽታው ነው።
በገጽታው ነው። ሰዎች አሁን አንዳንዴ አምርቱልን ሲሉ ልክ እንደ ቻይናው አድርግልኝ ይላል።
Packaging ኧን እንደዛ፣ ውስጧ ግን ውስጧ ኢትዮጵያዊ ነው።
ቻይና አድርግልኝ። አዎ። ከዛ ደግሞ ምን ይፈጠራል? አቅም ስለሌለን፣ አቅም ሳይኖረን quality ነገር ስላለን ቶሎ የሚል ጥያቄም ይመጣል። አየህ፣ አንተ የቻይናውን ከፈለግከው እንደ ቻይናው ማሰብ አለብህ ስታመርት። እኔ ከዛ በኋላ እኔም እንደ ቻይናው አስቤ ያቀድም ያላት ዋናዋ እውቀት ላይ ትወስደናለች አይደል? ለዛ ነው የሚጠቅመን ዋናውን እውቀት ማወቅ፣ በእውቀት እኩል መሆን። ስለዚህ ኢትዮጵያ packaging እና ደግሞ አንዳንድ ምን እሰማለሁ፣ packaging እጥረት አለ ሲባል እሰማለሁ። በዚህ በኩል ደግሞ ብዙ ፋብሪካዎች አሉ። አየህ አይደለ? ስለዚህ የሁለቱ gap ልዩነት ምንድን ነው ካልክ እጥረት ኖሮ ነው ወይስ የተዘጉ ፋብሪካዎች ስለበዙ ነው? ያንን እይታችንን የሚመጥን packaging እየሰራን ስላልሆነ ነው እንጂ ያሉት ከበቂ በላይ ይመስሉኛል። ሁሉም በአቅማቸው ቢያመርቱ ችግር አይፈጠርም። ያን እንግዲህ ለመፍታት ግን ችግራችሁ ምንድን ነው እያለን ሳይሆን የምንጠይቀው ስታመርቱ እንዲህ ነው መሆን ያለበት የሚል dictator የሆነ ግን ውጤታማ የሆነ system ያስፈልጋል። Dictate የሚያደርግ፣ እንዲህ ከሆንክ ትከስራለህ። እርግጥ ነው አንተ የተለየ case አይኖርህም። ኢትዮጵያ ውስጥ መጥተህ packaging ዛሬ ልሰራ ነው ስትል no፣ ያሉትም በዚህ በዚህ ችግር ቆመዋል፣ ይልቅ ለምን እዚህ ጋር አትገባም፣ እንፈልግሃለን የሚል system ሲኖረው ጥሩ ነው። እንግዲህ አላቅም አሁን ላሉት ወጣቶች በዚህ ጉዳይ ላይ አንስቶ እስካሁንም በተነጋገርነው ላይ ሊኖረኝ የሚችለው ሀሳብ ይሄ ነው። ሁሉም field ያዋጣል። ሁሉም field ያዋጣል። አሁን እንደውም ወደ ተቀየረው አስተሳሰባችን ስንመጣ ብዙ field ኦች እንደ አዲስ የሚጀምሩበት ጊዜ ነው። ድሮ system ልክ ካልሆነ ዛሬ system ን አስተካክለህ የምትቀጥልበት፣ ድሮ አሁን ላይ Disadvantage ኡ ምንድነው? በትንሽ መነሳት እየከበደ መጥቷል። ገባህ? ያ ደግሞ ከ demand መብዛት፣ ሁሉም ሰው እንደዛ ቢፈልግ ማንም መነሳት አይችልም። Globalization ኑም ቀርቦ አሁን ቤታችን ውስጥ ገብቷል። በፊት በውጭ ነበር። Especially ከለውጡ ይሄ ከ financial ለውጣችን በኋላ globalization ገባ ማለት ነው። በቃ የኔን ዶላር የሚወስነው ብዙ constraint ነው፣ ውጭ ሀገር ያለ constraint ነው። ስለዚህ እንደዛ ማሰብ መጀመር አለብን።
ድንቅ ነው ቢኒ፣ በጣም ነው የማመሰግነው። እንግዲህ
ወጣቶች።
አዎ፣ ብዙ ነገር አግኝተንበታል ብዬ አስባለሁ። እንደ ተመልካቾቻችን ደግሞ comment ሌላ ጊዜ ተመልሰን ልንገናኝ እንችላለን። ክፍት ነው ቤታችን።
እኔም ደስ ይለኛል። ሌላም ጊዜ።
አዎ፣ በጉዳይ ደግሞ እንደዚህ እንደ reaction ኑ አይተን ደግሞ ድጋሚ ልንመለስ እንችላለን።
የመጨረሻ ልልህ የምችለው ነገር ምንድን ነው? እንግዲህ ለወጣቶችም ለሁሉም ሰው በቃ ጊዜው በጣም የምናስተውልበት ጊዜ ነው። ማስተዋል ያለብን ነገር ነው። የሚጠቅምና የማይጠቅምን፣ ይሄ ይጠቅማል፣ ይሄ አይጠቅምም ብለን ልንጨቃጨቅ አንችልም። ወጣትነት በራሱ ልታቅበት የሚገባው ነው። ሁላችንም ቤታችንን ማየት አለብን። ዛሬ ላይ ያለነውን ነገር reality ያችን መነሻችን ነው። በቃ ማንም ሰው ሊያደንቀን ይችላል፣ ላያደንቀን ይችላል። መለወጥ ይቻላል። አዎ፣ ግን ያለ ድካም አይሆንም። እባካችሁ ያለ ድካም አይሆንም። ያንን አይነት አስተሳሰብ መተው አለብን። የሚቻልበት ያለ ድካም የምናገኝበት ጊዜ ይመጣል፣ ግን አሁን አይደለም። ምክንያቱም ብዙ ሰው አሁን ቢዝነሱን እየዘጋ ምን እያለ hustle ውስጥ ታያለህ አይደለ? ያ ነገር ከዝግጅት ማነስም ነው፣ ከሀገሪቷ condition ም ነው፣ ከብዙ ነገሮች፣ ከመሪዎችም ችግር ሊሆን ይችላል፣ ከብዙ ነገር። ግን ያንን የሚቋቋም system ያለው ሰው አየህ ደክሟል ማለት ነው በሆነ ነገር ላይ። ስለዚህ ነገ ቅድም እንዳልነው ደግሞ በሰው እጅ ያለ ነገር ላይ ከምንቆም የራሳችንን እየፈጠርን፣ ወጣትነት በጣም ትልቁ ጉልበት ወጣትነት ነው። ጊዜ ነው፣ ጉልበት ነው፣ አስተሳሰብ ነው፣ እውቀት ነው፣ ብዙ ነገር ነው። ስለዚህ እዚህ ላይ ወጣቶች discuss የማድረግ እንጂ የማጣጣል ምናምን እንዲህ አላስፈላጊ ሽኩቻ ውስጥ ከምንገባ መፍጠር ሲያቅተን መተቸት ነው የምንችለው ማለት ነው አለ። ስለዚህ ቆም ብለን እናስብ። ለውጦልናል ወይ የሄድነው ነገር፣ የሄድንበት ቦታ፣ motivate የተደረግነው፣ እየሰራን ያለው ነገር ለውጦልናል ወይ? እስቲ ቲክቶክ ከጀመርን እስካሁን ድረስ ያለን፣ ሳንጀምር የነበርነው personality እና አሁን ያለን personality፣ አንዳንዶቻችን በጣም ለፍላፊ ሆነን ሊሆን ይችላል፣ restless ሆነን ሊሆን ይችላል። ይህንን እንገምግም። ያ ነገር ከቤተሰባችን ጋር ያለውን connection ም እንየው። መናገር መብት ስላለን ብቻ ምን ያህል ባልገናል፣ ይህንንም እንመዝን። ጠቅሞናል ወይ ወይም ለሚጠቅም ነገር ነው እየተጠቀምኩበት ያለው የሚለውን ነገር ማየት ጥሩ ነው። Anytime ተመልሰና ካልከኝ ቀጥ ብዬ ነው የምመጣው። አመሰግናለሁ በጣም።
እሺ፣ እኔም በጣም አመሰግናለሁ ቢኒ፣ ጊዜ ያክብርልኝ።
Thank you, bro።
ክቡራን ተመልካቾቻችን፣ የዛሬው ፕሮግራማችን ይህን ይመስል ነበር። ጤና ይስጥልን።